እውነት ለመናገር አሁን እነ ማንያዘዋል እሸቱ፣ እነ ዳዊት ድሪምስ ወይም ደግሞ ሌሎቹም ከበስተጀርባ የሚሰሩት ስራ እንዳለ አውቃለሁ። Spiritual የሆነ ልምምድ የለው። አሁን ላይ ያሉት ግን spiritual ዛፍ እስከ ማቀፍ ድረስ erotic ተገልጦ ማን ገለጠልኝ? Divine ገለጠልኝ ያለው መለኮት ገለጠልኝ እና ስታደርግ እንደዚህ ያድርግ። ከድንቁርና ራስን ማላቀቅ ነፃ ማድረግ ነው። ምንድነው ድንቁርና? ሃይማኖት ድንቁርና ነው። ገብቶሃል? Culture ድንቁርና ነው። Tradition ድንቁርና ነው። Culture ና tradition ማለት ወግና ባህላችን ድንቁርናዎች ናቸው። ሰዎችን ማክበር ድንቁርና ነው። ገብቶሃል? ራቁትህን መሄድ የምትችልበት ጊዜ ላይ እኮ ነው ያለው። የምትፈልገውን ነገር ይሰጥ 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 ይሰጥና የንስሐ ጊዜ ሳይኖርህ ይገልሃል። ብዙ መርካቶ ውስጥ ብትገባ እኮ የአዲስ አበባ ልጆች አይደሉም ውጤታማ የሆኑት፣ ከክልል የመጡ ሰዎች ናቸው ውጤታማ የሆኑት። አሀ mindset ኣቸው ተስተካክሎ ነው። ሰዎች ሁሉ እንዲወድ ያደርግሃል። ያንን አይነት ነገር ይሰጥሃል። ገብቶሃል? ግን ደግሞ ሲባል ዋናውን ነገር spiritual life ህን ይመታዋል። የፈጣሪ ዓላማ የእግዚአብሔር ዓላማ ምንድን ነው ታዲያ? ሁሉን ነገር በራሴ ካደረኩት፣ ሁሉ ነገር በእኔ ፍላጎት ከመጣ የፈጣሪ መኖር አስፈላጊነቱ የቱ ጋር ነው? ስለዚህ እግዚአብሔር ቢኖርም ባይኖርም it doesn't matter የሚለው አይነት ሀሳብ እኔ ጋር መምጣት ጀመረ ማለት ነው። አላህንም ተናግሬያለሁ ከዚህ በፊት፣ እግዚአብሔርንም ክሪሽናንም ቡድሃንም ሁሉንም አንድ አምላክ ወደ ማድረግ ነው የሚመጣው። ጸልይ እግዚአብሔር ብላ አትጣራም እኮ። Meditation ስታደርግ እግዚአብሔርን አይደለም meditate የምታደርገው።
ማንን?
You don't know። በቃ ሴጣንን ነው። በቃ እግዚአብሔርን ካልነ ሴጣንን ነው የምታደርገው። ሌላ አካል የለም።
ቅድም ብለሃል።
ለመንፈሳዊ ዓለም ራስን ክፍት ታደርገዋለህ።
ለየትኛው መንፈሳዊ?
በቃ ለሆነ ዓለም።
እሷን ነው የትኛው ዓለም?
ለሴጣኑ ነው ማለት ነው።
በቃ።
በቃ ሙስሊሞች በአብዛኛው በእንደዚህ አይነት አስተምሮ አይጠቁም። ፈልጋው search አድርግ አታገኝም። ክርስቲያን ናቸው አብዛኛዎቹ፣ ኦርቶዶክስ ወይ ፕሮቴስታንቶች ናቸው።
አንተ ከገባበት በኋላ በማንበብ ነው ብለኛል። The Secret የሚለው መጽሐፍ ቆይቷል ከወጣ ብዙ፣ በአማርኛም ተተርጉሟል እና ብዙ ወጣቶችን የሰለበ መጽሐፍ ነው።
እኛ enlightenment ውስጥ እንዳለን፣ የብርሃን ዘመን ውስጥ እንዳለን ነው feel አደርግ የነበረው እና ሌላው ሲያወራ መንፈሳዊ ዓለም አልገባችሁም ነው የምለው። ፈጣሪም energy ስለሆነ ከእሱ የተከፈልኩኝ ስለሆነ I'm kind of God ማለት ነው። ገብቶሃል?
ትንንሽ እግዚአብሔር።
ትንንሽ actually ትንንሽ አይደለም። ከዛኛው energy ተቀይረ የመጣ እግዚአብሔር ነህ። አሁን እኛ ሀገር ላይ አንዳንድ ቦታ አለ የ prophetic ትምህርት እንዴት እንተንብይ ተብሎ የሚማር፣ አሁን ላይ የመጣው አይደሉም፣ የነበሩ ናቸው። ልንገርህ፣ ብሩ ይመጣል፣ ብሩ ግን እኔ ጋር እንዲቀመጥ አያደርግም። እና ግን የሆነ ነገር አደርግላቸዋል። ለምንድን ነው ስል ሌላ ቦታ እንዲሄድ አይፈልግም። ብሩ መጥፋት ካለበት እኔ ጋር ነው የሚጠፋው፣ እንዲቀመጥም ደግሞ አይፈልግም። ኒቼ እኮ ክርስቲያን ነው። እግዚአብሔር የለም ያለው ሰው እኮ ነው። የክርስትና እምነት ተከታይ ነው። ከክርስትና አንጻር ትክክል ነው ብሎ ነው እየመጡ ያሉት። Meditation ከክርስትና ጋር የሚደረግ ነገር ነው እያሉ ያሉት። መጽሐፍ ቅዱስ ያስተምራል ነው እያሉ ያሉት።
ትምህርት ቤት ስንማር ሰው ከዝንጀሮ ተፈጠረ ብለውናል።
ዳርዊን።
አንድ ዘማሪ እንግዲህ ደረጀ የሚባለው ዝንጀሮ አይደለሁም ሰው ነኝ ብሎ ዘምሯል።
አላደርግለትም። መታዘዜን ሳቆም እሱም ተወኝ።
ማለት መስዋዕት ነበር ያንተ መታዘዝ።
በለው፣ መስዋዕት በለው በቃ። አዎ እንደዛ ነው የሆነ spiritual ሲሆን ስለሚያስፈራ እንደዛ ብለህ ማውራት ይከብዳል እንጂ በለው።
ማለት ነው። እንደ እግዚአብሔር ነው በቁጥር ውስጥ ተሰልቼ እሆናለሁ ብሎ አስቦ መሄድ ከወደቀው detail ነው ከወደቀው የብርሃን አምላክ እውቀት ጋር አብሮ አይሄድም ይሄ ነገር።
እሱ የምትፈልገውን ነገር ነው የሚሰጥህ። እግዚአብሔር የሚያስፈልግህን ነገር ነው የሚሰጥህ።
አብራራልኝ፣ በጣም ወድጄዋለሁ። ሰላም ጤና ስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ በዓለም ዙሪያ ያላችሁ ሰላምና ፍቅርን ተመኘው። ተሾመ ሽፈራው ነኝ። ሀሌታ ሚዲያ ለእናንተ ይጠቅማሉ የምንላችሁን ሀሳቦች ለእናንተ እናቀርባለን። እንደምታውቁት እንግዲህ ሀሌታ ሚዲያ ላለፉት ዓመታት ጠቃሚ፣ ገንቢ፣ አነጋጋሪ የሆኑ ሀሳብ ወደ እናንተ እናቀርባለን። እንግዲህ ዛሬ ደግሞ በከተማችን መነጋገሪያ የሆነ ሀሳብ አለ። እሱም የአዲስ ዘመን ሃይማኖት ወይም New Order Movement የሚባል አለ። ይህ ሃይማኖት ወይ ይህ አገላለጥ ይህ እውቀት አብዛኛው ከንግግር ጋር፣ ራስን ከመግለጥ ጋር፣ ነገሮችን እንዴት መረዳት እንዳለበት ከሃይማኖት ጋር የሚያያዝ ነው አይደለም የሚለው በደንብ እንወያይበታለን። ለዚህ ጉዳይ መረጃ ለማቅረብ እንግዲህ ዮናስ መለሰ ከአዳማ በማለዳ ሀሌታ ስቱዲዮ ተገኝቷል። በዮናስን ያገኘሁት በ social media ይህንን ጉዳይ መናገር እፈልጋለሁ፣ እባካችሁ መድረክ አመቻቹልኝ ባለው በተለያዩ መድረኮች ላይ ቀርቦ ሀሳቡን እየሰጠ ነው። ጠቅላላ ጉዳይ ወደ እናንተ ይዘን ቀርባለን። እንድትከታተሉ ጋበዝኩ። ሻሎም ዮኒ፣ ከአዳማ ገስግሰ በማለዳ ሀሌታ ሚዲያ ስለተገኘ በዓለም ዙሪያ ባሉ አድማጭ ተመልካቾቻችን ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ የክብር እንግዳ አድርጋችሁ ስለጋበዛችሁኝ።
መልካም፣ እንግዲህ ይሄ ሰሞኑን በተለያየ ሚዲያ አንተም ቀርበህ አይቻለሁ። የተለያየ ሚዲያ ላይ መነጋገሪያ ይሆናል። ይህን ሀሳብ የለኮሰችው ሰላም የምትባል የ20 ዓመት ወጣት ናት። እንግዲህ ይህንን ስናይ የብዙ ቤተሰብ የብዙ ልጆቻችን ትልቅ ችግር ሆኖ አይተነዋል። እና በዚህ ጉዳይ ላይ ከማውራታችን በፊት እስቲ አንድ ዞር ብለህ ከኋላ እችን ልጅ ያት። ሀሌታ ሚዲያ ላይ የቀረበች ከወራት በፊት በዚህ አይነት እንቅስቃሴ የቤተ ክርስቲያን ዘማሪ የሆነች በጣም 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 ትንሽ ልጅ ምግብ እንዴት እንደሚሰጣት እጇ እንዴት ተቆልሞ በጣም አደጋ ነገር ውስጥ ነው ያለችው። ቤተሰቦቿ ሲገልጹ እንደነበረ በጣም ቤተክርስቲያን የምትመላለስ፣ ይህንን መጽሐፍ በተለይ ወደ አማርኛ ወደ እንግሊዝኛ የተተረጎሙትን መጽሐፍቶች በማንበብ የማታውቀው መንፈስ ውስጥ ገብታ ይኸው እጇን እንደምታየው እንደሆናለች። ምግብን ቤተሰቦቿ የሚሰጧት እንደዚህ ነው። ቤተሰቦቿ ተስፋ ያደርጋሉ እኛም እንድትፈወስ፣ ነገሩ መንፈሳዊ ነው ብለን እናምናለን። እዚህ ውስጥ እንደው ይህንን ቪዲዮ አይተው ከሆነ ወይ ደግሞ ይሄ ችግር በዚህ ደረጃ ሰውን ይጎዳል ብለህ አስበው ታውቃለህ ዮኒ?
እንግዲህ ይህን ቪዲዮ ሰው mention አድርጎኝ ነበር actually ከዚህ በፊት በእንደዚህ አይነት ልምምድ ውስጥ ሆና uncontrolled ሆና የገባች ልጅ ናት ተብሎ፣ እንደውም አንዳንዶች እኛም ያን መጽሐፍ እሷ ያነበበችውን መጽሐፍ አንብበናል፣ ምንም አይነት ነገር አላደረገንም የሚል ከላይ እውቀቱን ብቻ ያደረጉ ወይም ያነበቡ ልጆች ናቸው። Practical ሲሆን ይጎዳል ወይ? የሚጎዳ part አለው። Part አለው ሳይሆን after all ይጎዳል። Spiritual ነገር ስለሚሆን መጨረሻ ላይ control ካልተደረገ ማለት ነው። እና አይቼው ነበረ። በዚህ ልክ ይጎዳል። የተጎዱ ብዙ ሰዎች አሉ፣ ራሳቸውን እስከ ማጥፋት የደረሱ like እንደምንሰማቸው ማለት ነው። እና ከዛ ባለፈ በሱስ ውስጥ የተጠቁ፣ ለዚህ አይነት ልምምድ ብለው ገብተው literally እዛ ውስጥ የሰመጡ፣ ሰውነታቸውን lose ያደረጉ፣ ሰውነት ከመቀነስ አንጻር ከመታመም አንጻር በዚህ አይነት ልምምድ ውስጥ የገቡ ሰዎች አሉ። After all spirit ኡም ስለማይለቅህ ስትለቀው መጨረሻ ላይ ፈጣሪ ካልረዳ፣ እግዜር ካልረዳ አስምጦ ይይዝሃል እዛው። እና ይጎዳል ወይ? ያው ይጎዳል።
ጉዳቱ ከፍተኛ ነው ማለት ይችላል።
ጉዳቱ ከፍተኛ ነው። አዎ ከፍተኛ ነው። ያን አምናለሁ።
መልካም። እንደው ስለ እውቀቱ ትንሽ ማወቅ ስለምንፈልግ ይሄ knowledge የቆየ ትምህርት ነው። እንግዲህ እነ ቻይናን እነ ኢንዶኔዥያ ትላልቅ የምስራቅ አገሮች የነበረ እንደ ሃይማኖት ይከተሉት የነበረ monk ኦች ያላቸው ብዙ የነበረ ነው። Just ክርስትናን ወይ ሌላ እምነት እንደምናነሳው ታሪኩ ረጅም ነው። ይሁን እና እኛ ሀገር ግን ቅርብ ጊዜም የመጣ አይደለም። ውስጥ ውስጡን ይሄድ የነበረ ነው። እና ሲጀመር ዮናስ መለሰ ይህንን እውቀት ከየት አገኘው? አንተ ራስህ መጀመሪያ ከየት አገኘው?
ማነህ አንተ?
እንዴት አገኘው?
እሺ፣ እንዳልከው እውቀቱ በሌሎች ሀገራት ላይ፣ በኤዥያ ሀገራት፣ በሌሎች እንዳልካቸው በቻይናም በሌሎችም ከ3000 ዓመት በላይ ታሪክ ያለው before Christ ም የነበረ አይነት ነገር ነው። በ Buddhism Hinduism ላይ የነበሩ ናቸው። ወደ እኛ ሀገር እንደዚህ ይፋ ሆነው ከመጡ ገና ቅርብ ጊዜ ነው። 10 ዓመት እንኳን አይሆነውም። አሁን እንደዚህ በጣም ስፍት ብሎ ግልጽ ሆኖ ከመጣ። ዮናስ እንደዚህ አይነት ነገር ውስጥ እንዴት ሊገባ ቻለ? ከማንበብ፣ የመጀመሪያው ትልቁ ነገር ማንበብ ነው። ይህንን እውቀት ልናገኝበት የምንችለው ነገር ለእውቀት በጣም ክፍት መሆን፣ የሚመጣውን ነገር በሙሉ ለማወቅ መጓጓት ለእንደዚህ አይነት ነገር እንድገባ አድርጎኛል ብዬ አምናለሁም። እንደዛም ነው የሆነው። So በጣም ብዙ አነባለሁኝ መጽሐፍቶችን። And then ለዚህ አይነት እንትን movement እንቅስቃሴ ያደረገልኝ የመጀመሪያው The Power of Your Subconscious Mind የሚባል መጽሐፍ አለ። በአማርኛ ተተርጉሟል። ሙሉ ስሙን አላውቀውም። ጆሴፍ መርፊ የተባለ ሰው የጻፈው መጽሐፍ ነው። So እሱ መጽሐፍ ሳነብ፣ ከዛ ደግሞ The Secret ሮንዳ ባይረን የጻፈችው መጽሐፍ አለ። እነሱን አይነት መጽሐፍቶች ሳነባቸው so knowledge ብቻ ነበሩ መጀመሪያ ላይ። ከዛም የሚደረግበትን መንገድ ያሳይ ነበር። So ብጀምረው የሚሉትን ነገሮች ቀስ በቀስ ቀስ በቀስ የሚሉትን spiritual ልምምድ ውስጥ ትገባለህ እና ያ አስምጦ ይዛል መጨረሻ ላይ። So almost 4 ዓመታት 5 ዓመታት በእንደነዚህ አይነት ልምምዶች ውስጥ ነበርኩኝ። ስለዚህ ሳመጣው ከማንበብ፣ ከዛም በኋላ ደግሞ like እኔ ብቻ ጋር ያለ ይመስለኝ ስለነበረ መድረኮቹ ክፍት ሲሆኑ፣ one to one ከሰዎች ጋር ስትገናኝ፣ የስልጠና እድሎቹ ሲስፋፉ፣ እነዛን ነገሮች ሳገኝ በዛ ውስጥ መስመጥ፣ ሌሎች ሰዎችም ሲያደርጉት ትክክል መስሎ ይሰማሃል። አንድን ነገር ብዙ ሰው ሲያደርገው ማለት ነው። እና በእንደዚህ አይነት መንገድ ነበረ እኔ የገባሁበት እዚህ አይነት ልምምድ ውስጥ ማለት ነው። So ከዛ ባለፈ ወደ ማሰልጠኑም፣ ከመሰልጠን ወደ ማሰልጠን ሰዎች እንዲሰሩት ማድረግ፣ መጀመሪያ ላይ እንደተናገርከው እኔም like እውቀት ስለሆነ ትክክል መስሎ ስለተሰማኝ በጊዜው ያንን ያደረግኩት። ይሄኛው አይነት ልምምድና personal development የሚባሉት ነገሮች ልዩነት አላቸው። የግል ስብዕና ስልጠና የሚባለው ነገር አሁን ሲመጡ እየመጡ ያሉት በእንደዚህ አይነት መንገድ ስለሆነ፣ ቅድም እንዳልከው እነ ዳዊት ድሪምስም ይሁኑ እነ ማንያዘዋል እሸቱም ሌሎችም ሲመጣ personal development የሚባለው ነው። ስለዚህ ሰዎች አሁን personal development ለሚባለውም ነገር መጥፎ የሆነ ምልከታ እየሰጡት ነው።
የሚገኙት። Like አስፈላጊ ነው። ያው በመንግስት ደረጃ ይሰጣል፣ በትምህርት ቤት ደረጃ ይሰጣል። የግል ስብዕና ስልጠና የምንለው ከምን ጋር የተያያዘ ነው? Skill ን ከማዳበር፣ ያለህን አቅም ክህሎትን ከማወቅ፣ potential ኤ ምንድን ነው፣ ጠንካራ ጎኔ ምንድን ነው፣ ደካማ ጎኔ ምንድን ነው የሚለውን ከማወቅ አንጻር መንግስትም ያንን አይነት ስልጠናዎችን ለአመራሮቹ ይሰጣል፣ እኛም እንሰጣለን ለነሱ ማለት ነው። ግን ይሄ አሁን ያለው እየተሰጠ ያለው ስልጠና በዚህ ስም እየመጡ ያሉት ግን spiritual ልምምዶች ናቸው።
እሱ እንድንለይ ነው። ይኸውልህ አሁን ብዙ ነገር ተቀላቅሏል። ገብቷል ይሁንዬ? አሁን እነዚህ የቀጠራቸው አካላቶች አሉ። አንዳንዶቹ መድረክ ከፍተው ወጣቶች ያሰለጥናሉ። አንዳንዶቹ ደግሞ በአደባባይም እስከምትደነግጥ ድረስ እየጮሁ ሀሳባቸውን ይገልጻሉ። ያ መብታቸው ነው። ይሁንና በሰከነ መልኩ እምነትን፣ ሃይማኖትንና የውስጥ ስብናን በያዘ መልኩ እየተሰጠ አይደለም።
አይደለም።
ሽፋን ነው። አሁን አንተ የምትለን ነገር ሽፋን ነው። ሴጣን ሴጣን ነኝ ብሎ አይመጣም። ብዙ ሰዎች ካየ ሲያወሩ መልአክ መስሎ መጥቶ ጉድ አደረገኝ ነው የሚሉት። እና ይሄ ሽፋን ነው ትባላላችሁ። አሁን አንተንም challenge ማድረግ እፈልጋለሁ። ታሰለጥናለህ። በመድረክ ላይም በተለያየ social media ም ስትናገር ሰምቻለሁ። በእርግጥ ስልጠናው አይምሮን ብሩህ የሚያደርግ ከሆነ ስልጠናው ላይ ብቻ ተሰጥቶ ሰዎች ያላቸውን አቅም አውጥተው እንዲሰሩ ብዙ ይነገራል። አሁን የካይዘን theory አለ አይደል? ስራ እንዴት መስራት እንዳለብህ በሰዓት በደቂቃ ተገድቦ ጃፓን የተለያዩ ሀገር እንዳደጉ፣ ጃፓን እንዴት አደገች የሚባል እኮ መጽሐፍ ተጽፎልናል። ለኢትዮጵያኖች የነበረ ነገር ነው። የሌላ ሀገር ስልጣኔ፣ የሌላ ሀገርን ባህል፣ ስራ ማወቅ አለብን። አሁን በምናየው በኢትዮጵያ መንግስትም ባልተለመደ መልኩ ሰው ሌሊት መስራት ያለመደውን እየሰራ ነው። ሌላው ዓለም ግን በደቂቃ በሰዓት ተከፋፍሎ ይሰራል። ግን ይሄ knowledge እንደዛ ስራ ላይ እውቀት ላይ ብቻ ያተኮረ ሳይሆን ማስገቢያ መንገድ ነው ይባላል። ለዚህ ምን መልስ አለ?
አሁን ማስገቢያ መንገድ ነው። እኔ አሁን የማውቀው እኔ አሁን የምሰራባቸውን መንገዶች ነው። እኔ አሁን ስሰጥ ስልጠናዎችን ሳሰለጥን እንደነገርኩ personal development ስልጠና ነው የምሰጠው፣ የግል ስብዕና አሁን የነገርኩ ማለት ነው። ግን like ከበስተጀርባ የሆነ ነገር ይኖረዋል ላይ after all ሰው አሁን ለምሳሌ አንተ መተህ personal development ን ከወሰድክ በኋላ የተሻለ እውቀት ፈልጋለሁ፣ ገንዘብ ቶሎ ማግኘት ፈልጋለሁ፣ ጤናዬን መፈወስ ፈልጋለሁ ስትል እንደዚህ አይነት ልምምዶች አሉ። ለምን ይሄን አይነት ስልጠና አትወስድም ብዬህ ደግሞ ድጋሚ ከኔ ጋር ስልጠናን ትወስዳለህ ወይ ደግሞ በሆቴል ደረጃ ከሌሎች ሰዎች ጋር ሆነ ያንን አይነት ስልጠና እንድትወስድ እናደርጋለን ማለት ነው። ግን በዋናነት ስንሰጠው መንግስት ጋርም ሲሰጥ ሌላ ቦታም ሲሰጥ የምንሰጠው ንጹህ ስልጠና ነው። እንደ ሽፋን ይጠቀሙበታል ወይ? እውነት ለመናገር አሁን እነ ማንያዘዋል እሸቱ፣ እነ ዳዊት ድሪምስ ወይም ደግሞ ሌሎቹም ከበስተጀርባ የሚሰሩት ስራ እንዳለ አውቃለሁ። ምን ማለት ነው? አሁን ፍሬያቸውን እያየን ነው፣ እየወጡ ነው። ልጆች ሲናገሩ እየሰማ ነው። Social media ላይ በጣም ብዙ ልጆች በእንደዚህ አይነት መንገድ እየፈሉ እየመጡ ነው ያሉት ማለት ነው። ስለዚህ የእነሱ ውጤቶች እስከሆኑ ድረስ ከበስተጀርባ ይሰጧቸዋል ማለት ነው። ስለዚህ ፊት ለፊት ይህንን እንደ ሽፋን እየተጠቀሙት ነው ከተባለ አዎ እየተጠቀሙበት ነው። Personal development የሚባለውን ግን የግል ስብዕና ስልጠናና ይሄ አይነት ልምምድ በፍጹም የማይገናኝ፣ በፍጹም ልዩነት ያለው። Personal development spiritual የሆነ ምንም አይነት ልምምድ የለው። ምንም አይነት ከ meditation ጀምሮም ከ visualization ጀምሮ ታስታውስ እንደሆን ዶክተር ምህረት ደበበ ነው የመጀመሪያ ኢትዮጵያ ውስጥ ፈርቀዳጅ ሆኖ እንደዚህ አይነት ስልጠናዎችን በመስጠት የመጣው። Like personal development visualization አያሰራም፣ meditation አያሰራም። በብሔራዊ ቲያትር ላይ ይሰጥ ነበር።
ዶክተር ምህረት ደበበ የተቆለፈበት
አዎ፣ የተቆለፈበት ቁልፍ Mindset የሚባል ፕሮግራም የሚያዘጋጀው ማለት ነው። እና አዎ like የስነ አእምሮ ባለሙያ ነው። ስልጠናዎችን ሴሚናሮችን ያዘጋጃል። So በፋና ቴሌቪዥንም ይተላለፍ ነበረ እንደውም ማለት ነው። እና ይሰጣል ንጹህ የሆነ ስልጠና። Personal development የምንለው ይሄንን ነው። Skill ን ከማዳበር አንጻር፣ ጎል ከማውጣት አንጻር፣ ህልምን ከመቅረጽ አንጻር ያንን ብቻ የሚሰራ ነው እንጂ ከሌሎች ነገሮች ጋር ተያይዞ spiritual የሆነ ልምምድ የለው። አሁን ላይ ያሉት ግን spiritual ዛፍ እስከ ማቀፍ ድረስ ያንን የሚያስደርጉ meditation እስከ ማስደረግ ድረስ እየመጣ ነው። ግን ማናቸው ሲባል የግል ስብዕና ስልጠና አሰልጣኞች ነን እያሉ ያሉት ነው point ኡ። እና የግል ስብዕና ስልጠና እንደዚህ አይነት ምልክቶች የሉትም። ካለው ይሄ literally spiritual የሆነ ልምምድ ነው፣ መንፈሳዊ የሆነ ልምምድ ነው። መንፈሳዊ ላይ ደግሞ ሁለት መንገድ ነው ያለው። አንደኛው የእግዚአብሔር ዓለም ነው ያለው፣ ሁለተኛው የሰይጣን ዓለም ነው ያለው።
እሱ ላይ ነው የምናወራው። ቀጥልኝ።
ከእንትኑ ከነዚህ ውጭ የለውም። ስለዚህ እዚህ እግዚአብሔር ዓለም ላይ ስትመጣ አንድ መርህ አለ። የ principle አምላክ ነው፣ የመርህ አምላክ ነው ያለን። ስለዚህ ህግጋቶችን ሰጥተዋል። እንዴት ከእግዚአብሔር ጋር መገናኘት እንዳለብህ፣ እንዴት ማምለክ እንዳለብህ፣ እንዴት መከተል እንዳለብህ፣ ለእሱ እንዴት መጸለይ እንዳለብህ ነግሮሃል። ከዛ ውጪ ይሄ ልቅ የሆነ የልምምድ መንፈሳዊ ልምምድ ወይም ደግሞ እግዚአብሔርን ለማግኘት ተብሎ የማይሆኑ አካሄዶች ከ meditation ጀምሮ ከ visualization ጀምሮ ልክ ያልሆኑ፣ አንድ በስነ ልቦናም የማይደገፍ፣ ምን ማለት ነው? ጤናው ራሱ አይደግፈውም።
የሕክምና ባለሙያዎች፣ የስነ ልቦና ባለሙያዎች፣ psychiatrist ኦች አይደግፉትም። እንደዚህ አይነት ልምምዶች ለምንድን ነው ሲባል scientifically የሆነ ማረጋገጫ የለውም አይደለም። ስለዚህ አሁን እየተደረጉ ያሉት spiritual ልምምዶች ናቸው፣ ወይም የ New Age movement ወይም ደግሞ New Age religion movement ነው። ምልክቶቹ የዛ ናቸው። 20ኛው century ላይ የመጣው New Age movement ተብሎ የመጣው በዚህ በ20ኛው century ላይ ነው። በፊትም ነበሩ ወይ? አዎ። ምን ተብሎ ነበር የሚጠራው? የአዲሱ ዘመን አስተሳሰብ ነበር የሚባለው በ17ኛው ክፍለ ዘመን ላይ ማለት ነው። እና አሁን ግን ሲመጣ ሃይማኖት ሆኖ ነው የመጣው። ስለዚህ አንድ religion ን create ለማድረግ
አንድ religion፣ አንድ መንግስት፣ አንድ currency፣ አንድ ህዝብ ማለት ነው። አንድ መንገድ የሚተዳደር እሱ ላይ እንመጣለን።
አንድ ህዝብ። አንድ አይነት አመለካከት እንዲኖራቸው።
ምን አይነት ከ end time ጋር ወይንም ከመጨረሻው ዘመን ጋር ህዝቡን እንዴት እያዘጋጀ፣ አንተ ራስህ interview ስትደረግ የሰማሁት አለ። Church የለንም አልክ። እውቀቱ ግን አለ፣ ዓለም ላይ ተሰራጭተዋል። የሆነ ማምለኪያ ቦታ የላቸውም። ተሰባስባቸውን አይ እንደ ኦርቶዶክስ አሁን ለምሳሌ ቤተ እምነት ገብቶ ያመልካል፣ ቤተ መቅደስ። ፕሮቴስታንቱስ የራሱ ማምለኪያ ቦታ አለው።
የራሱ ስፍራ አለው።
ሙስሊም ደግሞ መስጂድ አለው።
መስጂድ
እናንተ ጋር ግን የለም ማለት ተሰራጭቷል እውቀቱ።
እናንተ ጋር በበፊቱ
ዩዲአይ በበፊቱ ታሪክ ነው እኮ የምናወራው። ውድ ያሌታ አድማጭ ተመልካቾቻችን፣ ዮኒ ዛሬ ቀጠር ነው እነዚህ የተለከፉ ልጆቻችንን እንዲታደግ ነው። ማለትም ንስሐ ገብታል?
አዎ።
በደንብ?
በደንብ።
ማረጋገጫ?
ማረጋገጫ church ላይ እያገለገልኩ ነው። አሁን ወደ church ተመልሻለሁ። ወጣቶች ላይ ስራ እየሰራሁ ነው ያለሁት። እኛ አዳማ ከተማ ላይ ማገልገል ስልህ ወጣቶችን ስልጠና በመስጠት፣ በማንቃት እንደዚህ አይነት ነገሮች ላይ ማለት ነው። ከዛ ባለፈ መጽሐፍ ቅዱስ ትምህርት ላይ ነው ያለሁት። በፊትም በእንደዚህ አይነት process ውስጥ ነበርኩኝ፣ አቋርጬ ነው የወጣሁት እና አሁን ተመልሼ ወደ church እየተሳተፍኩ ነው ያለሁትኝ በደንብ ማለት ነው። አምልኮዬን እየፈጸምኩ ነው። ቤት ቃል እያነበብኩኝ ነው። ከ father ጋር discuss እናደርጋለን በእንደነዚህ አይነት case ኦች ላይ።
የ church ሽማግሌዎች በ group ያሉ እንደውላለን፣ ይከታተሏል።
አዎ ያው አዎ ያውቃል።
መግባትና መውጣትህን። እሺ።
ያውቃል።
ይሄንን ለምን እንዳልኩ ታውቃለህ? አሌታ ሚዲያ ነገሮችን በመለጠጥ ወይ ደግሞ እውቀቱ ሰው ውስጥ በተለያየ system እንዲሰራጭ አይሰራም። በቃ እቺ ልጅ ስናያት ከዳይሬክተራችን ከሁላችን ጋር ተወያይተን ሰላም የምትባለዋን ስናያት ከመፍረድ እሷና መሰሎቿን እንዴት እናተርፍ፣ እህታችን ህፃን ልጅ እንዲሆናለች፣ ማናቃቸው ብዙ ልጆች፣ የማውቀው ልጅ አሁን ቀልቡን አጥቶ መንገድ ላይ የሚሄድ ልጅ አይቼዋለሁ። ሃይማኖት ደስ አይለው፣ ምግብ ደስ አይለው፣ ገና ሲሰም ይንቅሃል። ገና ሲሰማ ምን እውቀቴ አሁን እኛንም እንግዲህ ይሄንን እኔን የሚሰሙኝ ምን ይንዘባዘባል ሊሉኝ ይችላሉ። የእድሜም ጉዳይ ሊሆን ይችላል። ግን አደገኛ መንፈስ እንደሆነ ግን እንረዳዋለን። አንተ ያው detail እያወራልን ነው። አነቃቂ ንግግር እዚህ ላይ ማውራት እንፈልጋለን። እነ ዳዊት ድሪምስ፣ ዶክተር ምህረት ደበበን ከዛሬ 10 ዓመት በፊት አውቀዋለሁ። መጽሐፉ ካልተሳሳትኩ በአንድ ወንጌላውያን ቤተክርስቲያን ውስጥ መድረክ ላይ ሰባኪ ነው የሚሰብከው። ይህንን ሰው እግዚአብሔር የሰራለትን ዓላማ አውቆ እንዲሄድ ነው። የማማከር ስራም ይሰራል።
ይሰራል።
እኔ ሳውቀው ዶክተር ምህረት ረዘም ባለ ጊዜ ነው። መጽሐፉ ሲመረቅ ቪዲዮ የመቅረጽ chance አግኝቼ ነበረ። አንድ ዳይሬክተር የአውስትራሊያ ያለ፣ አሁን በሱም ጉዳይ እናወራለን። ዶክተር ምህረት ምን እንደሚሰራ በደንብ ነው የማውቀው። አሁንም ያው በመንግስት ስልጣንና በተለያየ position ላይ ይሰራል። የራሱ ስራ አለው። ከዚህ ነገር ጋር የሚያያዝ አይመስለኝም።
አይያያዝም።
ግን አሁን እንዳልካቸው አነቃቂ ንግግር አዎ፣ አንዱ ተነቃቃውና የወደኩት አወዳደቅ ግን ቀላል አይደለም ማለት ገባ።
Motivation።
ሰውን ትለጥጠዋለህ፣ ታገኛለህ፣ ትይዛለህ። አሁን አንተም ስታወራ ገንዘብ ማግኘት ፈልግ ያገኘው ስትል ሰምቻለሁ። እንዲህማ ከሆነ አሁን ትልቁ የኢኮኖሚ ችግር አለ ገንዘብ ነው ብሎ ሰው ይሄን ነገር ይገባበታል ስትት ብሎ። ወጣቱ ለምን መልበስ፣ መዘነጥ፣ መታየት ይፈልጋል። ሴቶቹም human hair ታውቃለህ ዋጋው ስንት እንደሆነ እና በጣም detail እንገባበታለን። እንደው እውቀቱን ስለወጣህበት አንተ ከገባበት በኋላ በማንበብ ነው ብለኛል። The Secret የሚለው መጽሐፍ ቆይቷል ከወጣ ብዙ፣ በአማርኛም ተተርጉሟል እና ብዙ ወጣቶችን የሰለበ መጽሐፍ ነው። ከዛ በኋላ ደግሞ እነዚህ አነቃቂ ንግግር የሚባል group መጥቶ መድረክ ይዞ እየሰራ ነው። መንፈሳዊ ዓለምና ራስን ማነቃቃት ለመንግስትም ለተለያዩ ሴክተር መስሪያ ቤቶች ስራቸው እንዲሰሩ በአግባብ ጥበብና እውቀትን ክህሎትን ከፍ የሚያደርግ ነገር እየሰጠ ነው። እሱን አንዴ እናቁመውና እንደ መንፈሳዊ ዓለሙ አንተ ከገባበት በኋላ ምን እያደረገ ሄደ? አስታበየ። Church ስትመጣ ፓስተሮችን መናቅ አላዋቂ ያደርጋል። ሌላውን ሰው አትሰማ። እስኪ እንዲሁ detail እናውራ። እያወቅህ ስትመጣ፣ እውቀቱን እያወቅህ ስትመጣ ምን አይነት ስሜት እየሰማ መጣ?
ሌላው ሰው ይቅርታ ለቃሉ ግን ignorance ውስጥ እንዳሉ እንዲሰማ ያደርግሃል። ቅድም ስትል እየመጣልኝ ነበረ እኔ ጋር እና ምንም የማያውቁ የሆኑ ፋራ፣ የሆነ ከዓለም የራቁ፣ ከትክክለኛው ዓለም በቃ እኛ awaked እንደሆንን፣ እኛ enlightenment ውስጥ እንዳለን፣ የብርሃን ዘመን ውስጥ እንዳለን ነው feel አደርግ የነበረው። እና ሌላው ሲያወራ መንፈሳዊ ዓለም አልገባችሁም ነው የምለው። ከ church ያርቅሃል፣ ሙሉ በሙሉ ያርቅሃል። ለስሙ ልትሄድ ትችላለህ። እኔ አገልግሎቴ እንድተው አድርጎኛል። Fellowship ላይ አገልጋይ ነበርኩኝ፣ leader ነበርኩኝ። በክርስትና ውስጥ በጣም ጠንካራ ሙሴ ከሚባሉት ውስጥ፣ ሙሴ ምናልባት ታውቃለህ ብዬ አስባለሁ፣ guide የሚያደርግ ነበርኩኝ። ከነዛ ሁሉ ውስጥ እንደወጣ አድርጎኛል። የሚገርምህ ማለት ነው። እና ሌሎች ሰዎች እንድትንቅ ያደርግሃል። ትልቁ ነገሩ ምን መሰለ? ትልቁ point ይሄ enlightenment የሚባለው ወይም ደግሞ የብርሃን ዘመን የሚባለው ነገር ውስጥ ሲመጣ ምንድነው? Awake መሆን፣ መንቃት ወደሚባል ውስጥ ነው የምትገባው። ወዴት ነው የምትነቃው ሲባል like higher self ህን፣ የራስህ የሆነ higher self አለ። ይሄ ሜታፊዚክስ ወይም ዲበ አካል ብለን የምንጠራው ማለት ነው። ከዚህ ከሚታየው body ወይም ደግሞ ሰው body፣ mind እና spirit አይደል soul የምንለው፣ ከነዚህ ውጪ ሌላ አለ። አንተ body ህን አይደለህም፣ ተሼ ይሄን አይደለም ነው፣ ይሄን አይደለህም፣ ጭንቅላትህንም አይደለህም። ጭንቅላትህም ego ነው። ከዚህ ሌላ ሌላ personality አለ። በሌላ ምን ማለት ነው? Energy ብለን የምንጠራው ቃል አለ። Everything is energy ተብሎ ነው የሚወራው። እዚህ ጋር ያለውን ትልቁን cult ልንገርህ፣ ለሌላውም በጣም እውቀት እንዲሆናቸው። Everything is energy ተብሎ ይታመናል። ምን ማለት ነው? Everything is energy ማለት በእኔና ከዚህ በፊትም ተናግሬዋለሁ። በዚህ ጠረጴዛ ወይም በዚህ ሶፋ መካከል ያለው ልዩነት የቁጥሮች ልዩነት ነው። ሁላችንም የመጣነው ከአተም ነው፣ ከጥቃቅን አተሞች ነው። ስለዚህ በነዛ አተሞች ውስጥ የሚገኘው የኤሌክትሮን፣ የፕሮቶን እና የኒውትሮን ቁጥሮች ልዩነት እኔን ሰው አደረገኝ፣ መኪናውን መኪና አደረገው። ስለዚህ ሰው አንድን ነገር ከፈለገ ለዛ መኪና የሚስማማ እዛ ቁጥር ውስጥ ያለውን ነገር መልቀቅ ነው ያለበት ተብሎ ነው የሚታመነው። Frequency፣ እርግብግቢት ብለን እንጠራዋለን። ስለዚህ ያንን ካደረገው ያመጣዋል ነው። እዚህ ጋር ያለው ትልቁ እርግማን ምንድን ነው መሰለ? በአንተና በእግዚአብሔር መካከል ያለው difference ምንድን ነው? Everything is energy ከተባለ እኔም energy ነኝ፣ እግዚአብሔርም energy ነው፣ ኃይል ነን ሁለታችንም። Energy አይፈጠርም፣ አይጠፋም። Chemist እንትኑም ፊዚክሱም እንደዛ ነው የሚለው። Energy በባህሪው የሚፈጠር አይደለም፣ የሚጠፋም አይደለም። Change ነው የሚደረገው፣ የሚለወጥ ነው። ስለዚህ energy የማይፈጠርና የማይጠፋ ከሆነ፣ change የሚደረግ ከሆነ እኔም የመጣሁት ከየት ነው ማለት ነው? ከ energy ከሚባለው ነገር ውስጥ ነው የመጣሁት የሚል አስተሳሰብ አለ። ከዛ ፈጣሪም energy ስለሆነ፣ ከእሱ የተከፈልኩኝ ስለሆነ I'm kind of God ማለት ነው። ገብቶሃል?
ትንንሽ እግዚአብሔር።
ትንንሽ፣ actually ትንንሽ አይደለም። ከዛኛው energy ተቀይሮ የመጣ እግዚአብሔር ነህ ነው።
ቆይ የድዶ አንድ ያልገባኝ ነገር፣ አንተ ከልጅነት ጀምረህ መቼም ኢትዮጵያ ውስጥ የኖርክ ነህ አይደለ?
አዎ።
የአዳማ ልጅ ነህ።
የአዳማ ልጅ።
አዎ። ትምህርት ቤት ስንማር ሰው ከዝንጀሮ ተፈጠረ ብለውናል።
አዎ፣ ዳርዊን።
አንድ ዘማሪ እንግዲህ ደረጀ የሚባለው ዝንጀሮ አይደለሁም ሰው ነኝ ብሎ ዘምሯል። ሰው አዳምና ሔዋን ተፈጠረ ተብሎ ደግሞ መንፈሳዊ ትምህርት ተምረናል። በቁርአንም እንግዲህ የራሱ አፈጣጠር አለው። በደንብ ስለማላቅ ግን ከዚህ ሀሳብ ውጭ ሆነ አይመስለኝም። እንዴት ነው ሰው ቁጥር ሊሆን የቻለው? አሁን ብዙ ነገሮች ዓለም ላይ የምናያቸው እነዚህ ቴክኖሎጂዎች በሙሉ just የቁጥር ስሬቶች ናቸው፣ እናውቃለን አይደለ?
Obvious, yeah.
እና ሰውም እንደዛ ነው ማለት አይከብድም? ይሁን አዳ እግዚአብሔር የፈጠረው፣ በዛ ላይ ደግሞ እንድትመልስልኝ መንፈሳዊ ነገርም ስለሆንክ፣ እግዚአብሔር ሉዓላዊ አምላክ ፈጣሪ ነው።
Obvious. አዎ ነው።
ከፍጡር ጋር አይወዳደርም።
አይወዳደርም።
አሁን ብዙ ሰዎች ሃይማኖታዊ ነገር እግዚአብሔር በቃ ዝቅ ብሎ በክርስቶስ መልክም ስለመጣ እንደ ፍጡርም ሊያዩት የሚፈልጉ እኮ አሉ። እግዚአብሔር ፈጣሪ ሆኖ እንደ እግዚአብሔር ነው በቁጥር ውስጥ ተሰልቼ እሆናለሁ ብሎ አስቦ መሄድ ከወደቀው detail ነው፣ ከወደቀው የብርሃን አምላክ እውቀት ጋር አብሮ አይሄድም ይሄ ነገር?
ምን መሰለ አመጣጡ፣ ዓለም የተፈጠረችው like በፍንዳታ ነው። ምናልባት Big Bang theory የሚባለውን ነገር የምታውቀው ከሆነ ታላቁ ፍንዳታ የሚባለው። ስለዚህ ዓለም የተፈጠረችው በዛ ፍንዳታ ጊዜ ነው እና ሲፈነዳ ያኛው black hole እና ማርክ ምንድነው black hole and dark matter ብለን የምንጠራው አለ። ሁለቱም የጨለማ ኃይላቶች ናቸው። Black ም dark ም ጨለማ ስለሆነ ሁለቱ ሲጋጩ ምን ተፈጠረች? እቺ ዓለም ተፈጠረች ይባላል። እና እቺ ዓለም ስትፈጠር ጨለማ ነበረች። So energy ዎቹ እዛ ጋ የተፈጠረው ግጭት ጥቃቅን አተሞች እኔን ሰው አደረገኝ፣ ከዛ መሬት መሬት አደረጋት፣ ከዛም በኋላ የሆነ ነገርን የሆነ ነገር አደረገው። ፍንዳታው ይህንን creation አምጥቶታል ነው። አሁን እኛ ምንድን ነው የምናምነው? ሰው በእግዚአብሔር መልክና አምሳል የተፈጠረ ፍጥረት ነው አይደለ? ያንን ነው የምናምነው። እዛ ጋር ግን ስትመጣ ያለው theory ምንድን ነው? ሰው የመጣው በዛ ግጭት ውስጥ ነው።
በሁለት የጨለማ ዓለም ግጭት ውስጥ ነው።
ሁለቱ ሲጋጩ።
ይሄ ምን መጽሐፍ ላይ ያለው? ማለትም መንፈሳዊ ቁርአን
መጽሐፍ ቅዱስ ላይ የለም።
ነብዩ መሐመድ ተቀብሎት እንደመጣ ይቀርባል።
መጽሐፍ ቅዱስ ደግሞ እንግዲህ ከብሉይ ኪዳን እስከ አዲስ ኪዳን ብናየው በሐዋርያቶች በነቢያቶች ቅብብል የመጣ ነው።
Obvious.
ኢትዮጵያ ውስጥ ደግሞ ያለው ሃይማኖታዊ ጥንታዊ መጽሐፍቶች አሉ። እንደ መጽሐፈ ሄኖክ እንዴት እንደተገኙ የእውቀቱ ዘርፍ ባለሙያዎች ይገልጹታል። እንደ መጋቢ ሮዳስ አይነት ደግሞ በሌላ ስለ ጨረቃ ስለተለያየ ነገር የሚሉን ነገር አለ። ይሄ ሁለት ዓለም ተጋጨ የሚለው እኔ እውቀቱ ስለሌለኝ በምን መጽሐፍ ላይ የሰፈረ ነው ወይስ ይሄ የ New Order system አገላለጽ ነው? የራሱ በድብቅ የተቀመጠ መጽሐፍ ነው?
አይ፣ አሁን ላይ የመጣ ሳይሆን ከበፊትም የነበረ ነው። ምናልባት The Mind የሚል የእንትና መጽሐፍ ዶክተር አቡሽ አያሌው ባልሳሳት እሱ ማስፍሮታል ይሄንን ነገር፣ ይሄን theory ማለት ነው። እና so ስለ አእምሮ ሲያስረዳ በእንደዚህ አይነት መንገድ አስረድቷል ዶክተር አቡሽ አያሌው። ስለዚህ በዛ ፍንዳታ ጊዜ የመጣ ነው ተብሎ ነው የሚታመነው። The Big Bang Theory የሚባልም YouTube ላይም ጎግል ላይም search ቢደረግ እነዚህ ነገሮች ይመጣሉ። So አሁን ይሄ ወደ ምን ያመጣናል ሲባል አጠቃላይ ሂደቱ የእግዚአብሔርን ሕልውና መካድ ነው። ከየት መጣ ይሄ ነገር? በ17ኛው ክፍለ ዘመን ላይ የጀመረ theory ነው። Like reason and logic የሚባሉት ነገሮች ሲመጡ ምን ማለት ነው? እያንዳንዱን ነገር በ reason እንመዝን የሚለውን ነገር ሲያመጡት ነው። ምን አይነት እንትን መጣ? እግዜር ቢኖር እንኳን መመዘን ያለበት በምንድን ነው? በ reason ነው። መኖሩ ማረጋገጫ evidence እንፈልጋለን። ከዛ በፊት በነበረው አስተሳሰብ ምንድን ነው? ከ17ኛው ዓመት በፊት በነበረው አስተሳሰብ ሲባል እግዜር አለ እምነት ነው፣ ታምናለህ እንጂ አትጠራጠረውም መኖሩ ማለት ነው። 17ኛው ክፍለ ዘመን ላይ ግን ስትመጣ logic ነው የምታስቀምጥለት። ያረጋግጥ ራሱን መኖሩን፣ ራሱን ለምን አይገልጥም? እንደውም አልበርት አይንስታይን እንኳን አንድ ጊዜ ሲናገር እንደዚህ ብሎ ነበረ። Jewish ስለሆነ ሰውየው አንድ ወዳጁ letter ይጽፍለታል። አንተ እንዴት አይሁዳዊ ሆነህ ስትናገር፣ atheist ነው፣ አይሁዳዊ ሆነህ ስትፈጠር እንዴት የእግዚአብሔርን መኖር ትጠራጠራለህ ብሎ ጓደኛው letter ሲጽፍለት የመለሰለት መልስ ምንድን ነው? አልበርት እኔ አንድ atheist እንደሆንኩ በእግዚአብሔር መኖር እንደማላምን እወቅ አለው። ሁለት ደግሞ ለእግዚአብሔር መኖር በሙሴ እጅ የተጻፈው መጽሐፍ ካለ ላክልኝ፣ ራሱን እሱን አንብቤ ልረዳው፣ ነገር ግን እሱንም ብትልክልኝ ኢአማኝ መሆኔን እወቅልኝ ብሎት ነግሮታል። ስለዚህ ይሄ 17ኛው ክፍለ ዘመን ላይ የጀመረው ነገር በ reason ና በ logic ተብሎ የመጣው ነገር በ19ኛው ክፍለ ዘመን ከ1945 በኋላ ምን አለ? Like በቃ there is no God የሚለው አስተሳሰብ መጣ። በ1900 ፍሬድሪክ ኒቼ ምናልባት ተነስቶ ነበረ ታውቅ ከሆነ፣ እና ከነሱ በኋላ there is no God፣ እግዚአብሔር የሚባለው ነገር የለም። ስለዚህ ሰውም የሚባለው ነገር value የለውም። ከዛም በኋላ እያደገ እያደገ ሲመጣ እንደነ ሚካኤል ኒውተን ያሉ፣ እንደነ ኤካርት ቶሌ ያሉ ሰዎች ደግሞ we are energy የሚለውን philosophy ይዘው መጡ።
የዓለም ላይ ብዙ ተጽዕኖ የፈጠሩ ሰዎች ማለት ነው።
አዎ፣ ተጽዕኖ የፈጠሩ
ዓለም ላይ በቴክኖሎጂ በለው አሁን አንስታይን ታውቀዋለህ?
አንስታይን ነው።
እስከ ኒውክሌር ቦምብ የሰራ ሰው ነው አይደለ?
በፊዚክሱ ተቀባይነት ያለው ሰው ነው።
ካልተሳሳትኩኝ። እና እነዚህ የጥበብ ሰዎች የምንላቸው በሙሉ የዚህ system ተገዦች ናቸው እያልከን ነው።
አስተሳሰቡ አላቸው። አሁን እንደዚህ አይነት በዛ ጊዜ ላይ ምናልባት New Age religion ተብሎ የለም፣ ግን New Age thought ነው፣ ሀሳብ ነው፣ የአዲሱ ዘመን አስተሳሰብ ተብሎ ነው የሚመጣው።
ሀሳብ።
አሁን ላይ ነው New Age religion። እኔም ይሄን ነገር በደንብ ያወቅኩትኝ almost 6 ወር 7 ወር ገደማ ነው። በደንብ መርምሬ New Age የሚባለውን ነገር ሳራምዳቸው የነበሩት ነገሮች የ New Age religion ምልክቶች እንደሆኑ የገቡኝ ያኔ ነው። ከሆነ አካል ጋር እየተገናኙ እንደሆነ ነበረ ማውቀው ለእኔ ማለት ነው። ስለዚህ ስትጸልይ እግዚአብሔር ብላ አትጣራም እኮ። Meditation ስታደርግ እግዚአብሔርን አይደለም meditate የምታደርገው።
ማንን?
You don't know፣ በቃ ሴጣንን ነው። በቃ እግዚአብሔርን ካልነ ሴጣንን ነው የምታደርገው። ሌላ አካል የለም።
ቅድም ብለሃል። ስለዚህ አንተ በነበረ የህይወት ልምምድ ሴጣንን ጠርታል ማለት ነው።
ያስፈራል ቃሉ ግን።
አይ ነው፣ የለበትም እኮ አሁን ከሌለበት።
Just like that፣ አዎ፣ ስለሌለውበት ሳይሆን ቃሉ ያስፈራል። አሁን ማመኑና
ተራራ ላይ ወጥቼ አደርግ ነበር ብለሃል።
አዎ እናደርግ ነበር። አዎ meditation እናደርጋለን። Meditation according to Bible ለምሳሌ ማሰላሰል የሚባለው ነገር እኮ አለ። ዳዊት አይደለ ሕግን በቀንና በሌሊት አሰላስላለሁ። You know ምን እንደምታሰላስል ታውቃለህ። የእግዚአብሔርን ቃል እንደሆነ ታውቃለህ።
እኮ።
ሕጉን እንደሆነ ታውቃለህ። እዚህ ጋር ግን ስትመጣ ወደ ውስጥ ነው የምትገባው። ከማን ጋር
ውስጥ ማለት ምን ማለት? እኔ እኮ ያልገባኝ ሰው ወደ ውስጥ እንዴት ይገባ እንደሆነ የእውቀት ማነስ ሊሆን ይችላል። ወደ ውስጥ ማየት ማለት ምን ማለት ነው?
ለመንፈሳዊ ዓለም ራስን ክፍት ታደርገዋለህ።
ለየትኛው መንፈሳዊ?
በቃ ለሆነ ዓለም።
እሷን ነው፣ የትኛው ዓለም?
ለሴጣኑ ነው ማለት ነው።
በቃ
በቃ ስለዚህ ለሴጣኑ ዓለም ራስን ክፍት ታደርጋለህ። ለምን መሰለህ? አሁን confidence ኖሮ ለሴጣኑ ዓለም ነው የምልህ። ከእግዚአብሔር ጋር communicate አላደርግም በዛ አይነት ግንኙነት ውስጥ። ቃለ እግዚአብሔርን አላሰላስልም አይኔን ጨፍኜ፣ ገብቶሃል? ወይ ደግሞ አልጸልይም አይኔን ጨፍኜ። Meditation ለማድረግ እግሬን አጣምሬ ስቀመጥ አልጸልይም። ስለዚህ እያደረግኩኝ ያለሁት ምንድን ነው ሲባል like ለመንፈሳዊ ዓለም ራሴን እየከፈትኩ ነው። እግዚአብሔር ከሌለበት ሰይጣን ያለበት ማለት ነው አሁን ላይ ሲገባኝ ማለት ነው። እና ሰው ደግሞ ይታዘዝልሃል፣ የሆነ ነገር ያደርግልሃል፣ የሆነ ነገር ይሰጣል፣ የሆነ ነገርም ያደርግልሃል እና just ይሸነግልሃል። አንዳንዴ እኔ ሰዎች aware እንዲሆንበት የምፈልገው ነገር ምንድን ነው? የተገለጠ ዓለም ሁሉ የፈጣሪ ወይም የእግዚአብሔር አይደለም። ለመሰለ የምልህ ምናልባት መጽሐፍ ቅዱስ መጥቀስ የሚቻል ከሆነ አንድ ምሳሌ ብሰጥ ደስ ይለኛል።
መብት
ሐዋርያት ስራ ላይ አንድ ታሪክ አለ። ጳውሎስ ወንጌል ለመስበክ በወጣበት ጊዜ የሆነ ሀገር ላይ ሄደው ወንጌል ሲሰብኩ አንዲት ሴት ታስቸግራቸው ነበረ።
እግዚአብሔር ባሪያዎች።
አዎ፣ እነዚህ የልዑል የእግዚአብሔር ባሪያዎች ነውና ስሟቸው እያለች አንድ ቀን አይደለም ደጋገመችው የሚል ቃል አለና ስትደጋግም ጳውሎስ ነፍሱ መንፈሱ ተጨነቀ ይላል። ከዛም በኋላ ገሰጸው። ሴትዮ የተናገረችው ነገር ልክ አይደለም? ልክ ነው። የእግዚአብሔር ባሪያዎች አይደሉ? የእግዚአብሔር ባሪያዎች ናቸው። እየሰራ ያሉት ነገር ወንጌል አይደለም? ወንጌል ነው።
አሁን የነበሩ አገልጋዮች ቢሆኑ አታያትም እያሉ እያጨበጨቡ ቀጥል። እሺ።
እና ግን ምንድነው ሲባል የመጣበት source ትክክል አይደለም።
መንፈሱ።
መንፈሱ ትክክል አይደለም። ስለዚህ ከሰይጣን የተነሳ ነው። ሙታን ጠሪ አልነበረም እንደ መጽሐፍ ቅዱሳችን ላይ? ሳሙኤል ጋር እኮ ስትመጣ እኮ ሳሙኤልን ቀስቅሳ ያስነሳች እኮ እንደነበረች መጽሐፍ ቅዱሳችን ይነግረናል። Source ኡ ትክክል አይደለም። ሰይጣን መንፈሳዊ ዓለምን የማያውቅ፣ የሆነ ቃል የማይጠቅስ የሚመስላቸው ሰዎች አሉ። ኢየሱስ ክርስቶስን ሲፈትነው ጠቅሶ ነው፣ ከዳዊት ከመዝሙረ ዳዊት ላይ ጠቅሶ ነው የፈተነው እና ተብሎ እንደተጻፈ እኮ ነው ያለው አይደለ? እና ብትወድቅ ራስን ብትፈጠፍጥ መላእክትን ያዝልሃል ብሎት ነው። እና ሰዎች የሆነ ነገር ሲከፈት የሆነ አካል ስናወራ መንፈሳዊ ዓለም ውስጥ ከእግዚአብሔር ጋር communicate አድርገን የምንመጣ ነው የሚመስላቸው። ስለሰራልን እግዚአብሔር የሰራልን ነው የሚመስላቸው። ያ ልክ አይደለም። ይሄ ዓለም ለሰይጣን ተሰጥቶታል። ወድቀህ ብትሰግድልኝ አይደል ያለው? ይህ ሁሉ ለእኔ ተሰጥቶኛል። አሳይቶት ያንን ያለው ወድቀህ አንድ ጊዜ ብትሰግድልኝ እኔም ለምወዳቸው ነው ያለው። ስለዚህ ሰይጣን ለሚወዳቸው surrender ለሚያደርጉለት ይሰጣል ማለት ነው። ስለዚህ surrender ሳደርግለት እየሰጠኝ ነበረ ማለት ነው።
አንተ ራሱ ስትናገር ሰምቻለሁ። በባጃጅ ሲሄድ አንድ ሰው እየከፈለልኝ ፍራንክ ፈልጌ እናቴ እንኳን እየሰማችኝ አንድ ወር ጸልዬ finally day ብሩ ከየት እንደገባ በማላውቀው መልኩ እንደዚህ አይነት ብር ገብቶልኝ አላውቅም፣ በጊዜው ማለት ነው።
Obvious.
አሁን እሱ የአንድ ቀን ወጪ ሊሆን ይችላል። አሁን እሷ ብር የአንድ ቀን ወጪ ልትሆን ትችላለች። በጊዜው ግን ያ የምትፈልገው ብር ሲገባልህ እንድታምነው አድርጓል ማለት ነው።
እንዳምነው።
አሁን ወጣቶችን እያታለለ ያለው ይሄ ይመስለኛል። ነፃ ስጦታ የለውም ይላሉ ሰባኪዎች። ይሰጥሃል። አሁን ብዙ ሀብታሞች ሀብታም ይሆናሉ፣ ይበለጽጋሉ። ይሄ እኛ ሀገርም እኮ ያለ ነው። በጥንቆላ፣ በሟርት፣ በድግምት ከመንፈሳዊ ዓለም ጋር ግንኙነት በማድረግ በደንብ የበለጸጉ ሰዎች እንዳሉ እናውቃለን።
Obvious አሉ።
ግን መጨረሻ ላይ የሚያስገብር ነገር እናወራበታለን። አንተ ወጥተህበት ስለሆነ ማለት ነው። ስለዚህ አንተ ራስህ በጊዜው ተታልሃል ማለት ነው። ገንዘብ ሲሰጥ፣ ሞባይል ስትቀይር፣ ምንም ሳትይዝ በባጃጅ ሄደህ በደንብ።
ተከታትለኛል ማለት ነው።
አይ ይሄ በደንብ ነው። ለምን መሰለህ? እኛ ማትረፍ ነው የምንፈልገው። ወጣቱን ማትረፍ አለብን። በጣም የሚገርምህ በ social የተለያየ ሚዲያ ላይ ሳይ እቺ ሰላም የምትባለዋ ልጅ ሊቅና ሊቃውንትንን የሚሉ ተሰብስበው የእሷን እውቀት እየተነተኑ እሷን ልጅቷን ያደቋታል። እኔ ልጅቷ ደጋፊ አይደለሁ። ልጅቷ ግን መትረፍ አለብን። ለምን እኛ እንደ ሀሌታ ሚዲያ፣ የኛ ሚዲያ እችን የምታምር ልጅ ከኋላ ያለችዋ ልጅ እንዴት እንደተጎዳች፣ በየቤቱ ልጆቻቸውን ያላወጡ ግራ የገባቸው ቤተሰቦች አሉ፣ በዓለም ዙሪያ ያሉ፣ በዓለም ዙሪያ ያሉ። ይህ እውቀት ዓለም ላይ የተበተነ እውቀት ነው እና አንተን የፈለግንም ለዛ ነው። እና እንደው አንተ ራሱ በዚህ ተደልለህ ነበረ በደንብ ማለት ገንዘብ ሲሰጥ?
አዎ። እየነገርኩ ጤናዬን ፈውሶልኛል። ነው ህመም ነበረብኝ፣ ህመሞቼ ድነዋል። ገንዘብ ስፈልግ ገንዘብ አገኝ ነበረ። እኖር የነበረው ቤት ተከራይቼ፣ አሁንም actually ተከራይቼ ነው የምኖረው። ያኔ ተከራይቼ ነው የምኖረው። ቤት ተከራይቼ የሚገርምህን ልንገርህ፣ ብር ይመጣል። በጣም ሴጣን እንዴት deceive እንደሚያደርግ ልንገርህ። ብሩ ይመጣል፣ ብሩ ግን እኔ ጋር እንዲቀመጥ አያደርግም። ቤት ተከራይቼ የሰራተኛ እየከፈልኩ፣ የቤት ኪራይ እየከፈልኩ፣ ልብስ እየገዛሁ፣ የሆነ ነገር ወጪዎች እያሉ፣ ከዛ ማታ እቤት ቁጭ ብዬ ማታ 3 ሰዓት ላይ በቃ ውጣና ሆቴል እደር ይለኛል። እና just ገንዘቡ መጥፋት አለበት እጄ ላይ ከመጣ፣ እንዲቀመጥ አይፈልግም።
የሆነ account ውስጥ እንኳን ተረፍ ብሎ እንዲቀመጥ
ተረፍ ብሎ ከዛ ሆቴል ሄጄ አዳማ ላይ ትላልቅ ሆቴሎች ላይ ብር ከፍዬ አድራለሁ። ከዛ አድርና በቃ just ደስ ይለኛል enjoy ሳደርገው፣ እኔን ሲያስተናግዱኝ ምናምን ምናምን። እና ለእኔ universe እየታዘዘችልኝ እንደሆነ ነው የማውቀው። ስጠራው ለኮ እግዚአብሔር አደረገልኝ እኮ አትልም። Universe ታዘዘችልኝ። ይሄ የጭንቅላቴ ኃይል ነው። አንድ ጸሐፊ ሲናገር "Your mind is your God" ብሎ ይናገራል። ቅድም የነገርኩ ጆሴፍ መርፊ ያልኩ ሰውዬ like እና ጭንቅላታችሁ አምላካችሁ ነው ብሎ ነው የሚናገረው። It is the power of your mind ነው የሚለው በቃ። እና ሰው ብሩ እንድታጠፋው ያደርጋል። ደልሎሃል ወይ? በደንብ ደልሎኛል። ስገዛ አይን የለኝም። የሆነ ነገር ላይ ብር invest ሳደርግ አይን የለኝም። በቃ ያገኘሁትን ነው የማወጣው። ለቤተሰብ የሆነ ነገር ገዛላቸዋለሁ። የሚታይ tangible የሆነ የሚጨበጥ ወይ ልብስ ሊሆን ይችላል፣ ወይ ቦርሳ ሊሆን ይችላል። ለ father ለ mother የሆነ ነገር አደርጋለሁ። ግን ሲባል ብር በእጃቸው አልሰጣቸውም። Cash ብር አልሰጥም። አላቅም ለምን እንደሆነ። Even father ይህንን ሚዲያ እየተከታተለ 70,000 ብር እንዳገኘው ምናምን ሲሰማ እና ደነገጥ። አንተ አለኝ ስለው 70,000 ብር አግኝተህ አልሰጠኸኝም።
ለእኔ አለው አይደል?
አልሰጠኸኝም፣ cash ሰጥቼው አላውቅም። እና ግን የሆነ ነገር አደርግላቸዋል። ለምንድን ነው ስል ሌላ ቦታ እንዲሄድ አይፈልግም። ብሩ መጥፋት ካለበት እኔ ጋ ነው የሚጠፋው፣ እንዲቀመጥም ደግሞ አይፈልግም። አብዛኛዎቹ የሚገርም በእንደዚህ አይነት ልምምድ ውስጥ ያሉ ሰዎችን ካያቸው ብሩ እጃቸው ላይ የለም።
ስለዚህ ሁሌ ትፈልጋለህ፣ ባሪያ ነው የምትሆነው።
ባሪያ ነው የምትሆነው።
ስር ነቀል ለውጥ አታመጣም።
ስር ነቀል የሆነ
አሁን ለምሳሌ ነጋዴ ቲማቲም፣ ሽንኩርት ምናምን እየነገደ እቁብ እየገባ እያደገ እያደገ ሀብታም እየሆነ ከመኪና ወደ ኢንቨስትመንት እያደገ ይሄዳል።
Obvious.
ይሄ በእኛ ሀገር የንግድ system ስታይ፣ አንተ ግን 70,000 ብር ካገኘ ውድ የምታደርግና ደግሞ ነገ ይገባል ብለህ ቁጭ ብለህ ታሰላስላለህ።
ውድ የምታደርገው። አዎ፣ ትለማመነዋለህ። በቃ የት ትጠፋለህ? ያው ትለማመነዋለህ። እንደና አባብዬ somehow እንደዛ ነው። እና like በቃ መሄጃ የለህም። ብሩን ከጨረሰብህ እሱ ጋር ተመልሰህ እንደመጣ ያውቃል። ገብቶሃል? Like እሱ የምትፈልገውን ነገር ነው የሚሰጥህ። እግዚአብሔር የሚያስፈልግህን ነገር ነው የሚሰጥህ።
አብራራልኝ፣ በጣም ወድጄዋለሁ።
ምን ማለት ነው? ለምሳሌ ሰው በልቡ፣ መጽሐፍ ቅዱስ ምሳሌ ላይ እንደዚህ የሚል ቃል አለ አይደለ? ሰው በልቡ ያስባል፣ እግዚአብሔር ግን መንፈስን ይመረምራል ይላል። Purpose የተነሳበትን ቦታ ነው እግዚአብሔር የሚመረምረው። ከዛ ሲባል በክርስትናው ስትመጣ አንድ ነገር ለአንተ መልካም ሊሆንልህ የሚችለው ሮሜ ላይ ሲናገር እንደዚህ ነው የሚለው፣ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን ይላል። ለበጎ የሚሆነው አንድ ነገር እንዴት ነው ሲባል አንድ እግዚአብሔርን ስትወድ ነው። መውደድ ብቻ ደግሞ በቂ አይደለም። እንደሱ ሀሳብም መሄድ መቻል አለብህ። ስለዚህ እግዚአብሔር የአንተ አገልጋይ አይደለም፣ አንተ ነህ የእሱ አገልጋይ። እዚህ ጋር ግን ስትመጣ ሰይጣን የአንተ አገልጋይ ነው የሚሆነው። የሚያስመስለው እንደዛ አድርጎት ነው። ስለዚህ ምንድነው የሚሆነው? የምፈልገውን ነገር ይሰጠኛል። እንዲህ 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 ያስፈልገኛል ስለው okay ብሎ provide ያደርግልሃል ያንን ነገር። Even ትላልቅ ነገር እኮ አይሰጠም። መኪና ሰጥቶኝ አያውቅም። Actually እኔም ጭንቅላቴ አያምንልኝ መኪና ይሰጠኛል ብዬ በጊዜው፣ እውነት ለመናገር ግን ጥቃቅን ነገሮችን ይሰጠኛል። ስለዚህ እዚህ ጋር የምፈልገውን ሁሉ ነው የሚያቀርበው። የሚበላውን ያቀርብልኛል። ሆቴል ስሄድ እበላለሁ ወይ ትላልቅ ሰዎች ጋር ስሄድ ይጋብዙኛል ምናምን ነገር፣ በሰው ዘንድ somehow ተቀባይነት እንዲኖርህ ያደርግሃል ምናምን፣ ሰዎች ሁሉ እንዲወድ ያደርግሃል። ያንን አይነት ነገር ይሰጥሃል። ገብቶሃል? ግን ደግሞ ሲባል ዋናውን ነገር spiritual life ህን ይመተዋል። የሚፈልገው ያንን ነው።
ብዙዎቹ አሁን እንደዚህ የተመቱ አካላቶች አሉ።
በጣም ብዙዎች።
አይን እንድትገልጽልን እስቲ ያንተ እዛው ስላለ መንፈሳዊ ዓለም በ church ውስጥ የሚሳተፉ በየቤተ እምነቱ just መስጊድ የሚሄዱ አሉ።
በጣም ብዙዎቹ።
ግን በዚህ knowledge የተያዙ አሉ። ብዙ ጊዜ ምልክታቸው ንቀት፣ ከኛ በላይ እውቀት ያለው የለም፣ እናውቃለን፣ መንፈሳዊ ነገር ተገልጾልናል፣
በጣም
በቃ ማሳነስ ነው ይመስለኛል።
ልትከራከር ነው የሚዳዳ የሆነ ሰው ሲመጣ like እንደውም እንላለን ሃይማኖተኛ የሃይማኖተኛን ስራ ይስራ፣ ይስበክ፣ እዛው እንትኑ ላይ stage ኡ ላይ ምስባኩ ላይ ሄዶ ይስበክ። ይሄ spiritual realm ነው። እነሱ ያልገባቸው ማንያዘዋል እሸቱ የተናገረውን ነገር ልናገር። ባለፈው እነሱ እንደውም ፈጣሪያቸውን አላወቁትም ብሎ ተናገረ። አሁን ሳወራ እኔ ሰውየውን ከሀሳቡ ላይ ይቼ ሀሳቡ ላይ ነው የማወራው።
ሀሳቡ ላይ፣ አይ ምንም አትፍራ።
አዎ ይታወቅልኝ ከሰውየው ጋር ችግር
ለምን መሰለህ እኛ ይኸውልህ ይህን ትውልድ ማትረፍ ነው ያለብን። መድረክ ይዘው የተለያየ ጉዳዮች ላይ ያወራሉ። ትውልዱ እየተበላ ነው። መንግስት ይህን ሊቆጣጠሩ አይችልም። ለምን መንገድ ላይ ሁሉ እንደ መብረቅ እኮ ይጮህብሃል። ግራ ነው የሚገባ። ለምንድን ነው ይሄ ነገር መንፈሳዊ ነው ብሎ አይነግሩም። ጉዳት ያመጣል ልጆቻችሁ ላይ ብሎ አይነግሩም።
አይነግሩህም። አዎ።
ገብተዋል። ማንን ነው ይቅርታ ምለው? ለምንድን ነው የምንናገረው ብለው እንደውም blame ያደርጉሃል ሳይ። አንተ ደግሞ አሁን ንስሐ ገብተህ ይሄ እውቀት ስህተት መሆኑን አሰልጣኝ የነበርክ በዚህ ዓለም ውስጥ የነበርክ ሴጣን ጥቃቅን ነገር ይሰጣል አልከኝ። ደስ ያለኝ አንድ ጽሁፍ አንብቤ ነበረ ለአድማጮቻችን እንዲጠቅም የሴጣን ባቄላ የሚል። የሴጣን ባቄላ አሳማን ከኋላ ብትገፋው ወደ ማረጃ ይገባል። ጉልበት አለው፣ ብትገፋ አይገባም። አንዳንድ ባቄላ ግን ጠብ ጠብ ብታደርግለት እስከ ማረጃ ይገባል ይመስለኛል። ይሁንዬ የሴጣን ባቄላ ሆኖባቸዋል። ጠብ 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 ያደርጋል። መጨረሻ ላይ ግን ያርድሃል፣ ይበልሃል። ከሰው ጎዳና ነፍስም እስከ መጥፋት ድረስ ይደርሳሉ። እና እሱን አብራራል እስቲ።
እንዴት ነው? የሆነ አንድ ተረት አለ ካልጠፋብኝ፣ ሴጣን የንስሐ ጊዜ ሳይሰጠው የገደለው አንድ ሰው በጣም ሃይማኖተኛ የሆነ ሰው ነበር እና ሴጣን የሚመለክበት አንድ አድባር አለ ዛፍ እና አንድ አካባቢ ላይ። ከዛ ሰውየው በጣም ትልቅ አማኝ ነው፣ ሃይማኖተኛ ነው፣ ከእግዚአብሔር ጋር በጣም ትልቅ connection ያለው ሰው ነበር አሉ። ከዛም በኋላ እዛ ሰፈር ሲገባ ሴጣን የሚመለክበትን ቦታ አየ። እቆርጠዋለሁ አለ።
ከዛ ማንም ደፍሮት የማያውቅ ነው። መጥረቢያ ይዞ እየተሯራጠ ሲሄድ ሰይጣን ጠበቀው አሉ እዛ አድባሩ ጋር። ከዛ ጠበቀውና እባክህ እንዳትቆርጠው፣ እቆርጠዋለሁ አለው። እባክህ እንዳትቆርጠው እኔ የምትፈልገውን ነገር እሰጥሃለሁ አለው አሉ። ከዛም በኋላ ላይ ምን ትሰጠኛለህ ሲለው ወርቅ እሰጥሃለሁ እና ጠዋት ጠዋት ሁሌ ስትነሳ ከትራስ ስር ወርቅ እንድታገኝ አደርጋለሁ። ባትሰጠኝስ አለው። እሰጥሃለሁ፣ ካልሰጠውህ ነገ ጠዋት ስትነሳ ከሌለ ናና ቁረጠኝ፣ አጥፋኝ ከዚህ ቦታ ላይ አለው። ከዛ ሰውየው እሺ ብሎ ተኝቶ ልክ ሲያይ ወርቁ አለ። ከዛም በኋላ ላይ ያን ነገር ለመደው። መቁረጡን ተወ። ጠዋት ጠዋት ወርቅ ያስቀምጥለት ጀመር። ወርቁን ሲያስቀምጥለት ሰውየው ከየት መራቅ ጀመረ? ከፈጣሪ መራቅ ጀመረ። ከእግዚአብሔር ቤት መራቅ ጀመረ። ከዛ እዛ ላይ depend ሆነ ማለት ነው። አንድ ቀን ለምዶ ሰይጣን ከለከለው። ዝቅ ሲል ወርቁ የለም። እንዴ ነች እና ሰራልኝ አላወቀኝማ እንደሆንኩኝ ብሎ ምሳሩን አንስቶ ሊቆርጥ ሲሄድ ሰይጣን አንስቶ ጣለው። ከዛም በኋላ ለምንድን ነው እንዲህ የምታደርገኝ ሲለው እስከ ዛሬ ድረስ ማታለያ ነበረ ስሰጥ የነበረው ታደርግልህ የነበረው፣ አሁን ግን እጄ ላይ ገብተሃል ብሎ የንስሐ ጊዜ እንኳን ሳይሰጠው ገደለው ይባላል። እና የሚያደርግህ ያንን ነው። የምትፈልገውን ነገር ይሰጥ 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 ይሰጥና የንስሐ ጊዜ ሳይኖርህ ይገልሃል። ብዙዎች ከሃይማኖታቸው ወጥተዋል። ብዙዎች ነው የምልህ፣ ኦርቶዶክሶችም ይሁኑ ሙስሊሞችም ይሁኑ ፕሮቴስታንቶችም ይሁኑ ብዙዎቹ ብዙዎቹ ወጥተዋል ሃይማኖታቸውን። ምን ማለት ነው ሲባል ኦርቶዶክሱ መስቀል አስሯል፣ ፕሮቴስታንቱም ለይስሙላ church ይሄዳል፣ ሙስሊሙም ሶላቱን ይሰግዳል፣ ያንን ያደርጋል። ግን ሲባል ያላቸው ልምምድ ሲባል deep ስትገባ በዚህ ነገር የተጠመቁ ናቸው። እኔም እኮ church ሄድ ነበረ። ከ church እኮ ሙሉ በሙሉ አልቀረሁም። የሆነ ሰዓት ላይ ሲነሽጠኝ church ሄጄ እንትን እላለሁ። ከዛ ሲባል ግምገማ ነው የማደርገው church ውስጥ ገብቷል። ይሄ ፎር ዘግተህ ትቀመጣለህ church ውስጥ። አገልጋዮች ሊያናግሩ ሲመጡ አንተ እውቀት እንዳለ ነው feel የምታደርገው። ያንን አይነት ነገር ነው የምታደርገው። እና like የሃይማኖት መልክ አላቸው አይደል የሚለው፣ ኃይሉን ግን ምን ብለውታል? ክደውታል ነው የሚለው። እና ያንን ነው የሚያስደርገ። ዘፈን እንድዘፍን አድርጎኛል። ዳንስ እንድደንስ አድርጎኛል። ሙሉ በሙሉ እንደወጣ ነው ያደረገኝ። ስልኬ መዝሙር የነበረው የሆነ ሰዓት ዘፈን ሆኖ ነው። ለስልጠና ስጋበዝ በዘፈን የምወጣባቸው stage ኦች በዙ። Background የሚከፈቱት እንደዛ እንደ ቀልድ እየተነሳው የምደንስበት ጊዜ መጣ። ገብቷል። ለሁለት ዓለም ደግሞ መገዛት አትችልም። ስለዚህ ሰይጣን በአንድ የሆነ ነገር ውስጥ ከከተተህ like ይሄ በኋላ ላይ እንደምትጠራጠረው ስለሚያውቅ ቀስ በቀስ ነው የሚወስድ። ውሃ ሲወስድ እያሳሳቀ ነው ይባል የለ፣ ቀስ በቀስ ነው የሚወስድ። ስለዚህ ይሄ New Age የሚባለው ነገር ሲወስድ ቀስ በቀስ ነው የሚወስድ። እና ማንያዘዋል የተናገረው ንግግር ምንድን ነው? ፈጣሪያቸውን አላወቁትም አለ። እንደውም ሃይማኖተኞች ፈጣሪያቸውን አላወቁትም እና እኛንን የምናውቀው አይነት ነገር ብሎ አወራ። የሆነ ሚዲያ ላይ ተጋብዞ ምላሽ ለመስጠት ተጋብዞ ነው፣ ፖድካስት ላይ፣ የራሱ ፖድካስት ላይ አይደለም። የ12ቱን ሐዋርያት ስም ተራ በተራ ጥራ ብትለው የማይጠራ ሰው፣ መጽሐፍ ቅዱስ ስንት ክፍሎች አሉት ስትለው ለመግለጽ የማይችል ሰው፣ እግዜርን ሁሉንም አምላክ ፈጣሪ ብሎ የሚጠራ አንድ ግለሰብ ፈጣሪያቸውን አላወቁትም ሲባል መጽሐፍ ቅዱስ እንዴት ከኛ ተሰወረ? ማለት እሺ እኛስ ልጅ ነን እንበል፣ ከነ ሄኖክ ኃይሌ ከነ ነቢይ ጥሌ፣ እሺ ቁርአን እንዴት ከነ ካሊድ ክብሮም እና እነሱ አላወቁትም? ስለዚህ እስካሁን ድረስ ሲያስተምሩን የነበረው ስህተት ነው። በራልን የሚሉትስ ዓለም ምን አይነት ዓለም ነው? ጎበዝ ከሆኑ ለምን ቁጭ ብለው discuss አያደርጉም? ለምን ሙግቱን አይገጥሙትም? ለምን ይፈራሉ? ለምን ይሸሹታል? ሲላክላቸው ለምን አይመልሱም text ኦችን? ገብተዋል። ምንድነው እያደረገ ያሉት? ኢትዮጵያ ውስጥ አብዛኛው population ሃይማኖተኛ ስለሆነ መያዝ የሚችሉት በሃይማኖት ነው። ስለዚህ ምን ያደርጋሉ? ያጣቅሳሉ ቃል ገብተዋል። አንድ እኔ ያሰለጠንኩት ልጅ ቲክቶክ ላይ የሆነ ቪዲዮ ለቀቀ። አሁን በጣም ብዙ ተከታዮች እያፈራ ያለ ልጅ ነው። በዚህ አይነት ልምምድ ውስጥ ያለ ነው። ስም አልጥቀስ። መጽሐፍ ቅዱስ ከፍቶ እያስረዳ ነው ምን ያክል የእምነት ኃይል አደገኛ እንደሆነ። Mark 11:24 ላይ ያለ፣ ማርቆስ 11 ምዕራፍ 11 ቁጥር 24 ላይ ያለ ብታምኑ ሳትጠራጠሩ ብትጠይቁ ይሆንላችኋል የሚል፣ ብታምኑ ይሆንላችኋል የሚለውን ጠቀሰና እምነት ትልቅ ኃይል አለው ምናምን ብሎ አወራ። ወደ ላይ ከፍ ብለህ ቁጥር 22 ላይ ግን ስታነበው በእግዚአብሔር ብታምኑ የሚል ቃል አለ። እዛ ታሪክ ላይ ካስታወስክ የሚናገረው ሀሳቡ ምንድነው? መጽሐፉ የበለስ ዛፏን ረግሟት ስለደረቀችው ነው። ደረቀች እኮ እንዴት ሊሆን ቻለ ብለው ሐዋርያቶች ሲጠይቁት በእግዚአብሔር ብታምኑ ነው ያላቸው። እዚህ ጋር የምታምነው በእግዚአብሔር ነው 100% አይደለም፣ አይደለም ነው የሚል ሰው ካለ ይምጣ እና እናውራ፣ discuss እናደርግበት። አይደለም። በእግዚአብሔር የሚያምን ሰው መጀመሪያ የእግዚአብሔርን ፈቃድ ነው የሚጠይቀው። እግዚአብሔር አንተን በምድር ላይ ሀብታም የማድረግ ፍላጎት አለው? That is the purpose of God። የእግዚአብሔር ዓላማ ያ ነው? It is not። አይደለም። ከዛ ያለፈ ነው። ገብቶሃል? ከዛ ያለፈ ነው። እዚህ ጋር ግን ሲመጣ ሲባል እግዚአብሔርን የኛ አገልጋይ አድርገ ነው። Even if አስብ፣ ሆኖልኛል፣ ተሳክቶልኛል፣ እኔ ስኬታማ ነኝ፣ ውጤታማ ነኝ። Affirmation ሲሰራ እንደዛ ነው አይደል የሚባለው የሚያስብሏቸው።
ነኝ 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 ነው የምንለው አይደለ? ግን ሲባል የምታደርጉትን ሁሉ አይደለ የሚለው፣ በሱ ስም እንድናደርገው ነው የሚያዘን። እዚህ ጋር ሲባል ነኝ ነው። Power ኡ ከማን ነው? ከኔ ነው። ጉልበቱ ከማን ነው? ከኔ ነው። አቅሙን የሚያደርገው ማን ነው? እኔ ነኝ። ኃይሉ ከማን ነው የሚወጣው? ከኔ ነው የሚወጣው። እግዚአብሔርስ? እኔ ሰዓት ለተፈጠረብኝን ጥያቄ ልንገርህ። አይምሮዬን ጠይቄ መልስ ማግኘት ጀመርኩ። ገንዘቡ መምጣት ጀመረ። ጤናዬ ተፈወሰ። ሳልጸልይ ነው እነዚህ ነገሮች የመጡት። ተንበርክኬ ጌታ ሆይ ጌታ ሆይ ብዬ ያልተፈወሰ ነገር ነው የመጣው። ከዛም ጥያቄ ውስጥ የተፈጠረው የፈጣሪ ዓላማ የእግዚአብሔር ዓላማ ምንድን ነው ታዲያ? ሁሉን ነገር በራሴ ካደረግኩት፣ ሁሉ ነገር በእኔ ፍላጎት ከመጣ የፈጣሪ መኖር አስፈላጊነቱ የቱ ጋር ነው? ስለዚህ እግዚአብሔር ቢኖርም ባይኖርም it doesn't matter የሚለው አይነት ሀሳብ እኔ ጋር መምጣት ጀመረ ማለት ነው። አየህ፣ your mind is your God የሚያስብል አስተሳሰብ ይሄኛው አስተሳሰብ ነው። ጭንቅላት በጣም ከባድ ነው። በጣም ከባድ ነው። ይሰራል ወይ? አልክድም፣ ይሰራል።
ይሰራል፣ ያታልልሃል።
ያታልልሃል።
ይሰራል የምንለው አሁን ከባድ አንተም ስታወራ ተፈወስኩ፣ ዳንኩ፣ ፈልጎን ገንዘብ አገኘሁ ስትል አሁን ይህን የሚፈልግ አካል አለ። ገብቶ አሀ እንዲማ ከሆነ ምን አጨቃጨቀ የሚል አለ።
ያው አሁን የለኝም።
ለምሳሌ በየገዳማቱ ሄዶ ፈጣሪው የሚፈልግ አለ። በየቤተ እምነቱ ደግሞ ጸሎት፣ ጾም፣ ጸሎት የሚያደርግ አለ። አብዛኛው ስታየው ስኬት ጤና ፍለጋ ነው፣ ጥያቄ የለውም። እንደዚህማ ከሆነ ለምን የሚል አለ። እና እዚህ ላይ ዮንዬ ማስተካከያ ነበርኳ deceive ነበርኩ እንዲህ ያደርግ ነበር።
Deceive ነው። አሁን ተመልሷል። ነገር እዛ ሚዲያ ላይ አውርቻለሁ እና like የማመን የሚባለው ነገር መጥተዋል። አሁን ገንዘብ እንደ በፊቱ እንደፈለግኩ ታገኛለህ ወይ? አይገባም፣ አካውንቴ ውስጥ አይመጣም። ገብተዋል። ሰርቼ አሁን አሰልጥኜ ነው የማገኘው። Like አሁንም personal development ከመንግስት ጋርም ከሌሎች ጋርም ተያይዤ እሰራለሁ። Like ከክህሎት አንጻር የሚሰጡ እና ሰርቼ ነው፣ ገብቷል። ሰርቼ ነው የሚመጣው።
በላብ።
በላቤ ጥሬ ግሬ ይመጣል እንጂ እንደ በፊቱ አልጋ ላይ ቁጭ ብዬ አይኔን ጨፍኜ አይመጣም። አላደርግለትም። መታዘዜን ሳቆም እሱም ተወኝ።
ማለት መስዋዕት ነበር ያንተ መታዘዝ።
በለው፣ መስዋዕት በለው በቃ። አዎ፣ እንደዛ ነው የሆነ spiritual ሲሆን ስለሚያስፈራ እንደዛ ብለህ ማውራት ይከብዳል እንጂ በለው፣ መታዘዝ በለው።
ማለት ነው።
እና just አሁን ላይ ያሉት ወጣቶች እንደዛ ነው። Motivation ስለሚባሉ ነገር ቅድም ስታነሳ ነበረ። እዚህ let me tell you something፣ እኔ background ም የጤና ባለሙያ ስለሆንኩኝ ማለት ነው። እና motivation፣ የሰው ልጅ ጭንቅላት motivation ይፈልጋል ወይ? አዎ ይፈልጋል። Motivation ማለት ምን ማለት ነው? አንድን ነገር ለማድረግ ምክንያትን ማስቀመጥ ነው። ለምሳሌ ተሽዬ ይሄን ሚዲያ ስትጀምሩ፣ ሀሌታ የሚባለውን ሚዲያ ስትጀምር ምክንያት አስቀምጠህ ነው አይደለ? በዚህ ሚዲያ ላይ የምንሰራው ይሄን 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 ለማድረግ ነው የምንሰራው። ጭንቅላትህ ለምን ብሎ ለምንድን ነው ፖድካስት የምትጀምረው ወይም ለምንድን ነው እንደዚህ አይነት ሚዲያ የምትጀምረው ሲለ እኝን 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 ለማድረግ፣ ይሄን ነው motivation የምንለው። አንድን ነገር ለማድረግ የሚያነሳሳን ኃይል ነው motivation የሚባለው። ትችላለህ፣ ትጠረምሳለህ አይደለም። How፣ እንዴት እንዴት፣ ምን ምን ባደርግ፣ ምን ምን ብሰራ፣ በምን አይነት መንገዶች ብወጣ፣ ለስንት ጊዜ ብሰራ፣ ይህንን ስታደርገው ነው motivation የሚባለው። የሰው ልጅ ጭንቅላት ሰውንም ለመውደድ፣ ሰውንም ለመግደል፣ ለመጥላትም ለማዳንም motivation ይፈልጋል። መነቃቃት። መነቃቃት ማለት ለምንድን ነው የማደርገው? ምክንያት ስጠኝ ማለት ነው። ምክንያት ስትሰጠ ያደርግልሃል ያን ነገር። አሁን ላይ ያሉትስ motivation ኖች ምን አይነት motivation ኖች ናቸው? ገብቷቸው ነው ወይ የሚያደርጉት? ጩኸት ብቻ ናቸው። ባዶ ጩኸት ናቸው። ጥቂት ሰዎችን ሀብታም ያደርጋሉ። ከዚህ በፊትም ተናግሬያለሁ። አሰልጣኞቹ ሀብታም ይሆናሉ። አረ ገንዘብ make አድርጓል ማኔ ወይም ዳዊት ድሪምስ make አድርጓል ገንዘብ። እታች ያሉት ሰዎች ሲባል ናት። ስለዚህ እነሱ ሰራልን ይላሉ። እንዴት ሰራላችሁ? ሰልጣኞቹ በከፈሉት ብር እነሱ ያድጋሉ። ይሄ is not law of attraction። ይሄ የስበት ህግ አይደለም። እኔ ከሰራው ማስታወቂያውን promotion ብሰራ፣ አስብ፣ ዮኒ እንደዚህ አይነት ስራ ጀምሬያለሁ፣ ዮኒ ይባላለሁ። እንደዚህ አይነት ስራ ጀምሬያለሁ። ይሄንን አይነት አገልግሎት የምትፈልጉ ሰዎች እኔ ጋ ኑ ብል ያንን አገልግሎት የሚፈልጉ ሰዎች ይመጣሉ አይመጡም? ገንዘቡ ይመጣል አይመጣም? ታዲያ ምኑ ነው law of attraction? ምኑ ነው የስበት ህግ የሚባለው? ስለዚህ ሰዎች ሄዱ ለመሰልጠን ከፈሉ ገንዘብ፣ ሰዎቹ ብር አገኙ። ምኑ ነው የ law of attraction ብለህ የምትጠራው? ስለዚህ ሰዎቹ ያደጉት እነሱ በከፈሏቸው ገንዘብ እንጂ 50ና ምናምን ሺህ ብር ነው የሚከፈሉ አሉ ለስልጠና። እኔ የሌሎቹን የነማን ያዘዋል ግን እንደዛ አንዲት ጓደኛዬ እንደውም 25 ሺህ ብር ከፍላ ሰልጥናለች። ገብቶሃል? 25 ሺህ ብር ከፍላ ሰልጥናለች። እና ያ ብር ተሰብስቦ እሱን ወይ የሆነ ነገር እንዲያደርገው ያደርጋል፣ ገንዘብ make እንዲያደርግ ያደርገዋል። ሌሎቹን ሲባል እዛው ናቸው። ምናቸው ተቀየረ ስትላቸው አስተሳሰቤ ተቀይሯል፣ በቃ ህይወትን የማይበት ምልከታ ተቀይሯል። What about your financial stability ስትላቸው እዛው ናቸው። ከቤተሰባቸው አልተላቀቁ። ገብቶሃል? Struggle እያደረጉ ነው ያሉት። የሚደርሱኝን comment ኦች ብታነብ በጣም ነው የምደነግጠው።
አዎ፣ ሰርተው ማግኘት ሲችሉ በስበት ገንዘብ እናገኛለን ብለው ስልጠናውን ከወሰዱ በኋላ ስለማያገኙ ወደ ሌላ ነገር ውስጥ ይገባሉ። በዚህ ላይ እንድናወራ በጣም fame የሆኑ ሰዎች፣ ተሰሚነት ያላቸው፣ ከቅርብ ጊዜ በኋላ በተለያየ መድረክ ከረባታቸውን ገጭ አድርገው ሰባኪዎችም መድረኩ ላይ እየተሞጋገሱ ሲናገሩ እናያለን። ይህንን ስታይ አንተ ምን ይሰማል?
Like ስለምታውቀው አሁን የአንድን ነገር ሚስጥር አመጣጡን ስታውቀው በቃ ለሚቀመጠው ሰው ታዝንለታለህ። ቁጭ ብሎ ለሚሰማው ሰው ታዝናለህ። በቃ just ቢገባው እኮ፣ ቢረዳ እኮ እዛ ጋር እንዴት እንዳመጣው የሚለውን። ሰው body ውን like በጣም high activate አድርጎ የሚጠቀም ከሆነ የጉራጌ ጭፈራ ነው ህይወቱም የሚሆነው። ምን ማለት ነው? የጉራጌ እዛው እዛው የሆነ ህይወት ነው። ውጤት እንዲመጣ ጭንቅላትህን ከ body ጋር መጠቀም አለብህ። እንዴት ነው? Strategically መስራት አለብህ። ለምሳሌ ሳምራዊ ፍቅሩ በጣም admire የማረጋት የራይድ ባለቤት በጣም ነው የማደንቃት እና just ጭንቅላቷን የተጠቀመችው ኢትዮጵያ ውስጥ ያለውን ችግር አየች። የራይድ ችግር እንዳለ ገባት። ሴት ናት፣ ስጋት አለባት፣ ብደፈርስ የሚለው ነገር አለ ከስራ ስለምትወጣ። ስለዚህ የግል መኪና መጥቶ ለምን እንዲወስደኝ አላደርግም? ስለዚህ system build ላድርግ። ምኗን የተጠቀመችው? ጭንቅላቷን ተጠቀመች። ምን ያክል ብር ያስፈልገኛል? ይሄን ያክል ብር invest ላድርግ። 40 ምናምን ሺህ በሚሆን ነው በላፕቶፕ ነው የጀመረችው software develop አድርጋ። ከዛ ሲባል ይሄንን ሰራች፣ body ዋን ተጠቀመች፣ ሰዎች ጋር ሄደች፣ ማናገር ያለባትን አናገረች። ከዛም በኋላ ሲባል አሁን ባልሳሳት በአመት ከ1 ቢሊዮን ብር በላይ make ታደርጋለች ይባላል። እና አስብ፣ ጭንቅላቷን ተጠቅማለች። Meditation አድርጋ ነው ያገኘችው አይደለም። እቺ ጠንካራ ለሆኑ ሰዎች ምልክት የምትሰጥ ነው። ጭንቅላቷን የተጠቀመችው ገብቷል። ምን ልስራ የሚለውን ነው የተጠቀመችው። እዚህ ጋር ያሉት ሲባል ጭንቅላታችሁን ተጠቀሙት፣ ያለማመናችሁ ጉዳይ ነው፣ የ mindset ችግር ነው እንደዚያ ውጤት እንድታመጡ እያደረጋችሁ ያለው፣ የተዋቀራችሁበት የ paradigm ችግር ነው፣ ካስተዳደጋችሁ ጀምሮ ያለ ጉዳይ ነው ምናምን። ብዙ መርካቶ ውስጥ ብትገባ እኮ የአዲስ አበባ ልጆች አይደሉም ውጤታማ የሆኑት፣ ከክልል የመጡ ሰዎች ናቸው ውጤታማ የሆኑት። አሀ mindset ኣቸው ተስተካክሎ ነው? አሀ ሲወለዱ የሆነ ነገር ሆኖ ነው? አይደለም። ስራቸውን በስነ ስርዓት መስራት እንዳለባቸው ያውቃሉ። ሀብታም መሆን የሚባል ነገር ያውቃሉ። የመጡበትን ቤተሰብ ያውቃሉ። ስለዚህ ጠንካራ ሰራተኛ ናቸው። Strategically ነው የሚሰሩት። እንትን meditation ያደርጋሉ? አያደርጉም። Affirmation ይጽፋሉ? አይጽፉም። Visualization ይሰራሉ? አይሰሩም። ግን ደግሞ they are ሀብታም። ቦሌ ላይ የሚርመሰመሰው መኪና ብዙ ባለሀብቶች አሉ። Meditation እያደረጉ አይደለም። ኃይሌ ገብረስላሴ meditation እያደረገ ነው? አይደለም። ሮጦ ነው ያመጣው። ከዛ ያገኘውን ብር ምን ላይ invest ላድርገው የሚለውን አወቀበት። ገብቶሃል። ከዛ invest አደረገ መጣ ነው። እዚህ ጋር ግን ስትባል ብር invest ታደርጋለህ፣ ትሰለጥናለህ፣ አለባበስን ታሳምራለህ። ከዛ ሲባል ኪስህ ግን ባዶ ነው። ይሄኛው ነው ያለው። ስለዚህ ሲሰለጥኑ ትክክለኛ የሆነ መንገድን ቢያሰለጥኗቸው ማለት ምን ማለት ነው? Personal development። አንድ ጂም ኩዊክ የተባለ ጸሐፊ አለ። Limitless በሚባለው መጽሐፉ ላይ ስለ ጎል አቀማመጥ ሲያስቀምጥ እንደዚህ አለ። SMART የሚባል way ተከተሉ አለና SMART የሚባለውን ነገር define አደረገው። SMART ከሚባለው ነገር ውስጥ define ካደረገው ውስጥ አንደኛው ምንድነው? R የምትል ፊደል አለች SMART ላይ። Realistic ይሁን፣ እውነታ ይሁን፣ አትቃዡ እና በአቅማችሁ realistic፣ የሚጨበጥ፣ የምትሰሩት የሚሆን ይሁን። እዚህ ጋር ስትመጣ ቢሊዮነር ትሆናለህ፣ ሚሊዮነር ትሆናለህ፣ እንደዚህ ትሆናለህ። ይኸው ወደኋላ ሄደህ እስቲ ገምግም። እንትን ብንሰራስ፣ evaluate ብናደርግስ፣ ውጤታማ የሆኑ ሰዎች ስንት አለው ብትባል ካሰለጠኗቸው 100 ሺዎች ውስጥ 100 አይሞሉ። በትክክል ህይወታቸው ላይ succeed ያደረጉ ሰዎች በስልጠናው እነሱ በግል ጥረታቸው እንጂ ያ የተነገራቸው meditation ሰርቶላቸው ነው። Inner peace አግኝቻለሁ ይለኛል፣ ማለት የውስጥ ሰላም አግኝቻለሁ ይለኛል። የውስጥ ሰላም ለማግኘት ሃይማኖታችን በቂ አይደለም። እኔ አንዳንዴ ጥያቄ ይፈጠርብኛል። እውነት እዛም እያሰለጠንኩኝ ማለት አእምሮን የሚያልፍ የእግዚአብሔር ሰላም ነው የሚለው አይደለ? አእምሮን የሚያልፍ እና okay ሰላም የለውም ማለት ነው ወይስ ሰይጣን deceive እያደረገን ያለው still? ይሄንን ሊነቁበት ይገባል። ስለዚህ እዚህ ላይ ነው እየተሰራ ያለው። ስለዚህ አሰልጣኞች በእንደዚህ አይነት መንገድ ከተሰጠ አሉ፣ በቃ ለማማከር የቢዝነስ አማካሪዎች እኮ አሉ። ዶክተር አቡሽ አያሌው እኮ የቢዝነስ አማካሪ ነው። እሱ ማማከር ይችላሉ። There is a lot አሉ የሚያማክሩ። ለምን እነሱን አያማክሩም ውጤታማ ለመሆን? እነ ዶክተር ኢዮብ ማሞ ለምን እነሱን አያማክሯቸውም ውጤታማ ጎል ከመቅረጽ አንጻርና? እዚህ ጋር ግን ስትመጣ 100% የ New Age religion እንቅስቃሴ ነው እየተደረገ ያለው።
በጣም thank you። እንግዲህ ዮኒዬ detail ስለ እውቀቱ የሀሌታ ሚዲያ አድማጭ ተመልካቾቻችን እንዲያውቁ የምንፈልገው እንዴት ነው የምትሰሩት፣ እንዴት ታደርግ ነበረ የሚለውን እኛ ማስተላለፍ የማንፈልገው እሷን ደግሞ ላፍ የሚያደርጉ አካላቶች ስላሉ ነው። ግን ክፋቱ፣ ተንኮሉ፣ ጥበቡ ምን ያህል ውሸት እንደሆነ እያድምተ እየነገርከን ነው እንጂ በደንብ ማውራት እንችላለን። መልካም፣ እንግዲህ አነቃቂ ንግግርና የዚህ አሰራር system ኡን በዚህ መልኩ ካወራን አንድ ጥያቄያችን ኤርሚያስ የሚባል አንተን እንደማገኝ ስጠይቀኝ የወንጌል ሰባኪ ነው። ይህ movement ከመጨረሻው ዘመን movement ጋር የተያያዘ ነው። መጨረሻው ዘመን ይነሳል የተባለው ሐሳዊው መሲህ ለሱ የሚያዘጋጅ የእምነት ስትራቴጂ ነው። ቅድም እንዳልከው ቤተ እምነት የለውም። በዓለም ላይ ግን እንደ ጨው ተበትኗል። ብዙ ወጣቶች አንተ ራሱ ታሰለጥን ነበር ካልክ እንዳንተ ደግሞ ስንቱ የሚያሰለጥነው እንደሆነ አስበው፣ እኛ ሀገርም በሌላው ዓለም። ከዚህ ጋር አሁን ካለበት ከወንጌል እውነት ጋር ስታየው እስቲ ይታረቃል ይሄ ነገር ወይ ስጋት ነው?
እስቲ New Age ምንድን ነው የሚለው መጀመሪያ እንፍታው። ከዛ ምን ምንድን ነው የሚከተሉት የሚለውን እኔ New Age ማለት የብዙ ሃይማኖቶች ድብልቅ ነው። ይሄ ማለት ምንድን ነው? Hinduism ን፣ Buddhism ን፣ Christianity ን፣ Islamic ን እነዚህ እንዳለ የይዛቸውና አንድ ቦታ ውስጥ የሚከት ነገር ነው። ስለዚህ ከሁሉም የተውጣጣ ነው። በ New Age ውስጥ ያሉ ሰዎች spirituality አላቸው። Spirituality ማለት በዛኛው ዓለም ያምናሉ፣ በሰይጣኑ ዓለም ያምናሉ። ምን የላቸውም? ዶግማና ቀኖና የምንለው ነገር የላቸውም። በአንድ principle አይመሩ። ሁሉም የራሱ እውነት ነው ያለው ሲከተል የራሱ spirituality ነው ያለው። ገብቶሃል? ከሁሉም የተውጣጣ ስለሆነ ማለት ነው። መንፈስ awake ይሁን እንጂ it doesn't matter የየትኛውም religion ተከታይ ብትሆን ማለት ምን ማለት ነው? Just spirituality ን የምታነቃበት መንገድ ምንም ይሁን ችግር የለውም፣ ችግር የለውም። ግን ይሄኛው ተሰብስቦ የሚመጣው አንድን ሃይማኖት ወደ መፍጠር ነው። ምን ማለት ነው? አላህንም ተናግሬያለሁ ከዚህ በፊት፣ እግዚአብሔርንም፣ ክሪሽናንም፣ ቡድሃንም ሁሉንም አንድ አምላክ ወደ ማድረግ ነው የሚመጣው። ባለፈው ኤልያስ ስታይ የሚባለው የአርምሞ ጸሐፊ ከማንያዘዋል እሸቱ ጋር ባደረጉት ፖድካስት ሀሳባቸውን አሁን የምመታው የማወራው ከሀሳባቸው ጋር ነው። ሲያወራ ምንድነው ያሉት? ቁጭ ብለው discuss ሲያደርጉ በስተመጨረሻ ጊዜ ፈጣሪ ይፈርዳል። የትኛው ፈጣሪ we don't know፣ አናውቀውም። እና ዝም ብላችሁ አታውሩ። ስለዚህ የሁላችንም እንትን ፈጣሪ መጨረሻ ላይ ይፈርዳል ብለው concept አነሱ። ፈጣሪ ስንል የትኛውን ፈጣሪ ነው? አንድ define አላደረግከውም። ስለዚህ ፈጣሪ ስትል energy ነው እያልክ ያለኸው። New Age religion ላይ ትልቁ ነገር ምንድነው ሲባል universe energy ናት። ፈጣሪም energy ነው፣ አንተም energy ነህ፣ ልዩነት የለህም። ስለዚህ ተሰብስበህ መጨረሻ ላይ ስትሄድ ወደዛ energy ነው የምትሄደው። ትደባለቃለህ ከ energy ጋር፣ አትጠፋማ። Energy ስለሆንክ አትጠፋም። ያ ነው አስተምህሮቱ። አልጠፋም፣ energy ነኝ። ስለዚህ energy የማይጠፋ ከሆነ change ነው የሚሆነው፣ ይለወጣል ወይም ደግሞ ይቀየራል። ስለዚህ መጨረሻ ላይ ይሄ ስጋ ሲበሰብስ energy አይደለ ውስጥ ያለው? አይጠፋም ማለት ወደ መጣበት source አይደለም የሚሄደው፣ እዛው energy ውስጥ ትደባለቃለህ። ከተደባለክ ምንድን ነው የምትሆነው? እግዚአብሔር ነው የምትሆነው። Energy ነው፣ አይጠፋም። ስለዚህ እዛ ውስጥ ነው የሚከትል። ስሙን ሳልጠቅስ አንድ ቦታ ላይ ስልጠና ስሰለጥን የተነገረኝን ቃል በቃል ልንገርህ። የሆነ ስልጠና ልትሰለጥን የሆነ ቦታ ገባንና ከዛ በጣም respect የማደርገው የምወደው trainer ነው። ከዛ የሆነ ስልጠና ስለ high level ስልጠና consciousness level እየሰለጠንን so መጨረሻ ላይ በዚህ ስልጠና መጨረሻ የምንመዝነው የእግዚአብሔር መኖርና አለመኖር ነው ብሎ ዘጋው። Like orientation ነው እየሰጠን ያለው ስለ ስልጠናው። ከዛ እየሰለጠነ መጨረሻ ላይ ይህን ቃል ተናገረ። ደነገጥን ማለት በቃ ደነገጥን። So okay፣ ስለዚህ የዚህ ሀሳብ መጨረሻው ምንድነው? የፈጣሪ አሁን እግዚአብሔር አለ የምንለው ነገር አለ ወይስ የለም የሚለውን ነገር ወደ መመዘን ነው የምንመጣው ማለት ነው። ይህንን ነው የሚያደርግ። ለእኛ ሀገር አዲስ ነው። ሌላ ሀገር ላይ የበከተ አኝከው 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 የተፉት ጉዳይ ነው። ገብቷል። በቃ የተጣለ ጉዳይ ነው። እኛ ጋር መጥቶ እንደ አዲስ ተነስቶ የሚወሩት ነገሮች ማለት ነው። እና so መጨረሻው የሚሆነው ያ ነው። ከሃይማኖታችን ጋር ይጋጫል፣ በደንብ ይጋጫል። በቅዱስ ቁርአንም አይደገፍም፣ በመጽሐፍ ቅዱስም አይደገፍም። ሁለቱም ላይ አይደገፍም። እነዚህ አይነት ልምምዶች ሁለቱም ላይ የሉ፣ ሁለቱም ላይ የሉ። የ666 መገለጫ ሊሆን ይችላል ወይ? 666 ሐሰተኛው መሲህ የሚመጣበት፣ ሐሰተኛው መሲህ የሚመጣበት አይደለ? ለዚህ የሚያዘጋጁ ሰዎች ናቸው። ተመድበው ነው አላውቅም። አሁን እንደዛም ብዬ ማመንም አልፈልግም እውነት ለመናገር። እነሱ ምናልባት ተመልምለው ወይ ደግሞ እንደኛ ተነግሯቸው ሊሆን ስለሚችል ግን ከተባለ ነው ያዘጋጅሃል። የእግዚአብሔር ያልሆነ ሁሉ የሰይጣን ነው። በቃ ከሁለቱ ዓለም ለአንዱ ነው የምትገዛው።
ማለትም ሁሉንም ቤተ እምነት እምነትን ይዘህ መሄድ ትችላለህ እንዳልከው። አንድ ቅርብ ጊዜ በዱባይ ላይ የ Pope የሞቱት
ፍራንሲስ።
የሞቱት የካቶሊክ Pope ዱባይ ላይ የመሰረቱት church አለ። የፕሮቴስታንት የተለያየ ቤተ እምነቶች የተገኙበት ማለት ነው። እና ሁሉም እምነታቸውን ነው ይዘው ሄዱት። እምነትህን አይቃወምም፣ ግን መጨረሻ ላይ ወደ አንድ ነገር ያመጣሃል። እሱ ማን ነው ካልከው እንግዲህ ከእግዚአብሔር ጋር የሚፎካከረው ማለት ነው። እኛ በእምነታችን የናዝሬቱ ኢየሱስ ከሰማይ በጽድቅና በእውነት ይፈርዳል ብለን ነው የምናምነው።
Obvious.
የምታምነውም እንደዛ ነው ብዬ አስባለሁ። ስለዚህ ይሄ ነገር አደገኛ መንፈሳዊም ስጋዊም ጉዳት የሚያመጣ መንፈሳዊ ነገርንም የሚያስጥል አደገኛ መንፈስ ነው እንበለው።
አዎ መንፈስ ነው፣ ሰይጣናዊ መንፈስ ነው። በቃ ቃል በቃል ለመናገር አሁን confidence ኡም ኖሮኝ ነው የማወራው እና ሰይጣን ነው። ምክንያቱም ስለነበርኩበት ልምምድ ውስጥ እንደዚህ አይነት ውስጥ ከሚያሰልጥኑትም አሰልጣኞች ጋርም ስለነበርኩኝ ሰው ስለማውቀው ሰይጣናዊ ነው። እና የሚገርምህ ሙስሊሞች በአብዛኛው በእንደዚህ አይነት አስተምሮ አይጠቁም።
ፈልገው search አድርግ አታገኝም። ክርስቲያን ናቸው አብዛኛዎቹ፣ ኦርቶዶክስ ወይ ፕሮቴስታንቶች ናቸው። ሙስሊም አታገኝም። ሙስሊም መጥቶ ይሰለጥንልሃል እንጂ ከዛም በኋላ እንትን ያደርገዋል እንጂ አይገቡም እንደዚህ አይነት ልምምድ ውስጥ። እኔ ጥያቄ ይፈጠርብኛል። ለምንድን ነው ክርስትናው ላይ ይሄ አይነት ነገር የሚበዛው ስል ጀማሪዎቹ በራሳቸው የክርስትና እምነት ተከታዮች የነበሩ ናቸው። እነ ኢማኑኤል ስዌደንበርግ በ17ኛው ክፍለ ዘመን ላይ የተነሳው ስዊድናዊ ሰው ነው ኢማኑኤል ስዌደንበርግ እና ሲነሳ ክርስቲያን ነው። ሰው በዛ አይነት መሰረት ውስጥ የመጣ ነው። ስለዚህ ከዛ የመጣ ሰው hypnotize ማድረግ ሰዎችን በተለያዩ እምነቶች ቦታዎች ላይ ቅድም ስትል ነበር እና የሆነ በል ውጣ፣ በኦርቶዶክሶችም አንዳንድ ያለ በፕሮቴስታንቱም አለ፣ ሁሉም ላይ አለ። እንደዚህ አድርግ፣ እንደዚህ አድርግ፣ ኡኡ በል ምናምን ነገር ይባላል እና hypnotize ማድረግ ትምህርት ቤት ተከፍቶለት ነው የምልህ። እንግዲህ በ17ኛው century አስብ፣ ትምህርት ቤት ተከፍቶለት how to deliverance ብሎ ይማራል። እንዴት ነው ሴጣን የምናስወጣው? አሁን እኛ ሀገር ላይ አንዳንድ ቦታ አለ የ prophetic ትምህርት እንዴት እንተንብይ ተብሎ የሚማር። አሁን ላይ የመጣው አይደሉም፣ የነበሩ ናቸው። ከዛ divine በራልኝ ብሎ የሚገርም ይሄ ስዊድናዊ ሰው እንትና ኢማኑኤል አሁን ሰላምና ካወራችው ሀሳብ sexual energy ብለህ ካነሳው ጋር ምን አይነት ሀሳብ ነበረው መሰለ? ተገለጠልኝ አለ። ምን ተገለጠልህ ሲባል like የ sex አደራረግ ተገለጠልኝ፣ erotic በጣም አስፈሪ የሆኑ erotic ነገሮች ተገለጡልኝ እና ሲደረግ እንደዚህ ነው መደረግ ያለበት ብላ ሁሎ የሚያምን ሰው ነው ኢማኑኤል ስዌደንበርግ ማለት። አስብ እና erotic ተገልጦልኝ ማን ገለጠልኝ? Divine ገለጠልኝ ያለው መለኮት ገለጠልኝ እና ስታደርግ እንደዚህ ያድርግ ብሎት ከመላእክት ጋር መነጋገር ጀመርኩ። ገብቶሃል? ሌላ ዓለም ውስጥ መግባት ጀመርኩ። ነፍስ ትክክለኛዋን የህይወቷን ዓላማ ማወቅ አለባት። የህይወታችን ዓላማ እግዚአብሔርን ማገልገል ነው። ለእግዚአብሔር surrender ማድረግ ነው። ያኛው ነው። እሱስ ግን ሲባል አይደለም፣ ከዛ ያለፈ beyond አለ፣ higher የሆነ ነገር አለ። ለዛ ራሳችንን ማዘጋጀት አለብን ብሎ የጀመረው እሱ ነው ይሄንን ነገር። ከዛም በኋላ እየተስፋፋ እየተስፋፋ ከዛ 1945 ላይ እንትና መጣ። ማነው ናፖሊዮን ሂል ከ1945 በኋላ መጣ። እነ እንትና መጡ፣ ስንጠቅሳቸው የነበሩት እነ ኤካርት ቶሊ መጡ፣ እነ ጆዊ ዲስፔንዛ መጡ። እነዚህ ሰዎች መጡ። ከዛ እነሱ ደግሞ ፍሬያቸውን ይኸው እያየነው ነው ኢትዮጵያ ውስጥ ደግሞ።
እነዚህ ሰዎች አብዛኛው መንፈሳዊ የነበሩ ናቸው።
መንፈሳዊ የነበሩ ናቸው። ክርስቲያን ናቸው እኮ አብዛኞቹ። ኒቼ እኮ ክርስቲያን ነው። እግዚአብሔር የለም ያለው ሰው እኮ ነው። የክርስትና እምነት ተከታይ ነው። ግን ክርስትና ውስጥ ምን ያደርግሃል? በ principle አይደል የምትመራው። ሰው በባህሪው ነፃነት የሚፈልግ ነገር ነው። ቅድም ignorance ስትል ነበር አንተም። በዚህ በ energy ወይም enlightenment የሚባለው ዘመን ላይ ትልቁ የምንከተለው principle ምን መሰለ? Free from ignorance ነው። ከድንቁርና ራስን ማላቀቅ ነፃ ማድረግ ነው። ምንድነው ድንቁርና? ሃይማኖት ድንቁርና ነው። ገብቶሃል? Culture ድንቁርና ነው። Tradition ድንቁርና ነው። Culture ና tradition ማለት ወግና ባህላችን ድንቁርናዎች ናቸው። ሰዎችን ማክበር ድንቁርና ነው። ገብቶሃል? ራቁትህን መሄድ የምትችልበት ጊዜ ላይ እኮ ነው ያለኸው እኮ አሁን። Miniskirt አድርጋ አንድ ሴት ስትንቀሳቀስ ለምን? የፋራ ዘመን ነው ያኛው ዘመን ይባላል። ወግህን ባህልህን የምትጥልበት ነው። Enlightened ሆንን ሲባል free from ignorance ነው። ራስህን ነፃ አውጣው ነው። መገዛት የለብህም። የሚገዛ አካል ሊኖር አይገባም። ያንን ነው የሚያስተምሩት ትምህርት። ገብቷል። አሁንም እንደዛ ነው። ራስህን አላቅ። አንድ ቦታ ላይ ተብያለሁ። አንድ ትልቅ አሰልጣኝ፣ አሁን እያፈራቸው ያለ አሰልጣኝ፣ mentor ኤ ምናምን ተብሎ የሚጠራው አሰልጣኝ፣ አይ የሆነ ነገር አድርግ ብሎኝ ኃጢአት ነው አልኩት። አንድ ቦታ ላይ ሄደን አይ ኃጢአት ነው አላደርግም ይሄንን አልኩትኝ። እና ያው በጊዜው እዛ ልምምድ ውስጥ ግን ብኖርም የሆነ የምፈራው ነገር ይኖራል እና ሱሳሱስ ነገሮች ውስጥ አልገባም፣ አላደርግም፣ አልጠጣም፣ አልቅምም፣ እነዚያን ልምምዶች የሉም። እና በቃ አድርግ አለኝ፣ ጠጣ ምናምን አይነት ነገር ሲለኝ አይ አልጠጣም አልኩት። ኃጢአት ነው አልኩት። ማን ነው ኃጢአት ነው ያለ አለኝ። ጠጥተህ ታውቃለህ አለኝ። አይ አላውቅም። ጠጥተህ እግዚአብሔር ተቆጥቶ ያውቃል? አዎ። ስለዚህ ጠጣውና መጀመሪያ ከዛ ይውቀስህ። ያኔ ኃጢአት መሆኑ ሞክረው ነው ማወቅ ያለብህ። ሞክረው ማወቅ አለብህ። What about he's Christian? ገብቶሃል? ክርስቲያን ሙስሊም አሰልጣኞችን አታገኝበት እንደዚህ አይነት እንትኖች ውስጥ። እና ለምንድን ነው I think ይሄ ክርስቲያን የሆነው ማህበረሰብ መንፈሳዊ ለሆነ ነገር awake ለመሆን ቅርብ ነው። ምን ማለት ነው? መጽሐፋችንም ስለ መንፈሳዊነት ያስተምረናል። እግዚአብሔር የሚመለከው በመንፈስ እንደሆነ ይነግረናል። ገብቶሃል? ለዛ ነገር መንፈስ ቅዱስ የሚባል ትምህርት አለ። ስለዚህ ከመንፈስ ጋር awake መሆን የሚባለውን ነገር እዛ ውስጥ ነው የምታገኘው በአብዛኛው። So ሲባል ይሄንን ነገር ይበርዙታል። ምን ማለት መሰለ? ከዓለም ተነስተው መጽሐፍ ቅዱስ ውስጥ ነው የሚመጡት። ከመጽሐፍ ቅዱሱ ተነስተው ወደ ዓለም አይደለም የሚሄዱት። አንተ መመዘን ያለብህ ከመጽሐፍ ቅዱስ ተነስተህ ዓለምን ትመዝናለህ እንጂ ከዓለም ተነስተህ መጽሐፍ ቅዱስ እንዴት ትመዝነዋለህ? ዓለምን አይተህ መጽሐፍ ቅዱስ እኮ አይመዘንም። Spirituality የሚመዘነው ከ spirituality አንጻር ነው። ገብቶሃል? አሁን እያደረጉ ያሉት ግን ያንን ነው። የመጽሐፍ ቅዱስ እውቀት አላቸው ወይ የላቸውም? ያነባሉ ወይ አያነቡም?
እና በቃ አንድ challenge የተደረገችበት ሰሊና ባለፈው ያንን ነው ቁጭ አድርጎ እንትን ሲያደርጋት መጽሐፍ ቅዱስ ስትጠየቅ አታውቅም። በጥያቄ ነው የምትመልሰው። ጥያቄውን በጥያቄ ነው ስትመልስለት የነበረው። ምንድነው ሲባል know-how የላትም፣ እውቀቱ የላትም። እና ይሄ ችግር ነው።
ይሄ ነገር ባጭሩ መንፈሳዊ ችግር ነው። ከኋላችን ያለችው እህታችን እንደ ሰላም አችን የመሰለች ልጅ ናት።
እቺ ነበረች።
እንግዲህ እግዚአብሔር ያሳየ። ይሄ ማለት በስልኳ ያው ወጣቶች እንደሚቀርጹት የተቀረጸችው ልጅ ናት። እንዲህ አልጋ ላይ ክፉ እንዲያስተኛት፣ በሌላው ዓለምም ደግሞ የተሳያዙ ብዙ ችግሮች አሉ። እህታችንም ሰላም የመሰሉትን እንደው ከዚህ ነገር ለማውጣት ይሁን ምን ያህል ተዘጋጅተሃል? በዚህ አካባቢ በሀሌታ ሚዲያ ይሄንን ነገር ለመዋጋት ማለትም የህይወት መስዋዕትነትን ቢያስከፍል ተዘጋጅተህ ህዝቡን ወጣቱን ለመታደግ ምን ያህል ተዘጋጅተሃል?
ዝግጁ ነኝ። ምን ማለት ነው? Just የሆነ accountability ተጠያቂነት የሚባለው ነገር spiritual life ላይ አለን። As a Christian አይደል ተጠያቂዎች ነን ለእያንዳንዶቹ ነገሮች። ወንድም ሲጠፋ የሆነ ነገር ሲሆን ስታየው ተጠያቂነት ይኖርሃል። በሌላ angle የሰዎችን ቢዝነስም ነው የምትመታው። ገንዘብ የሚበሉበት የሚያገኙበት ነው ለሌሎቹ። ስለዚህ ያንን ስትቃወም የሚመጣ ነገር ሊኖር ይችላል ወይ? Obvious እኔ መዘጋጀት ባሉብኝ መንገዶች ከእግዚአብሔር ጋርም ደግሞ ከህግ አካላት ጋርም ከምንም ጋር ተዘጋጅቻለሁ። በቃ የሆኑ ነገሮች ከመጡ ማለት ነው። እና እኔ የዛሬ almost እንደዚህ ነገሮች መመርመር ከጀመርኩኝ 6 ወር፣ ከዚህ ንጹህ ሆኖ ደግሞ በመውጣት ደግሞ 5 ወራቶች ሞልተውኛል። በቃ ሙሉ በሙሉ ከወጣው ከእንደዚህ አይነት ነገር ማለት ነው። እና ዝግጁ ነኝ። ዝግጁ ነኝ ማለት በማሳወቅ እንዲህ discuss ሊያደርግም የሚመጣ ሰውም ካለ እንዲያውም ስናወራ አሁን ሙሉ እውቀቱን ከሰጠናቸው ሰዎች ቅድም እንዳልከው ወደ ተግባሩ ሊገቡ ይችላሉ፣ ያደርጉታል፣ ይጠይቁኛል። እንደውም ካመጣልህማ ንገረን መንገዱ እንዴት ነው የሚሰራው እያሉ እና just ያን ስለሚጠይቁ እንዲህ አናወራውም። እዚህ ጋርም ስንገናኝ ግን እንዲህ ማውራት ፈልጋለሁ። ለሰሊናም ጥሪ ቀርቦላታል የምትመጣ ከሆነና discuss ለማድረግ የምትፈልግ ከሆነ።
ሀሌታ ሚዲያ በዚህ አጋጣሚ እውቀቱ አለን ከአንተ ጋር መወያየት እንፈልጋለን የሚሉ ሌላ scholar ኦች አሉ። በነገራችን ላይ ያዘጋጀናቸው ከመጽሐፍ ቅዱስም ከቁርአንም ከምንም angle ለውይይት የሚመጡ ካሉ በሩ ክፍት ነው።
አዎ ክፍት ነው። የሚመጡ ከሆነ I'm ready እንትን ለማለት ማለት ነው። እና ስናወራ ሀሳባቸው ላይ ነገርየው ላይ እኛም ስለነበርንበት ስላደረግነው ስለምናውቀው እውቀቱን ነው። According to Christianity አሁን ራሱን ችሎ religion ነው ካሉ አትነካውም። ከአሁን ሙስሊም ለምሳሌ እስልምና ትክክል ነው ሲል ትነካዋለህ እንዴ? ራሱን ችሎ ነው ያለው። ክርስቲያንም ለምሳሌ ክርስትና ትክክል ነው ሲል ሙስሊሙ እንኳ አይነካውም። ራሱን ችሎ ነው ያለው። ይሄ ግን ሲመጣ according to Christianity ነው የመጣው። ከክርስትና አንጻር ትክክል ነው ብሎ ነው እየመጣ ያሉት። Meditation ከክርስትና ጋር የሚደረግ ነገር ነው እያሉ ያሉት። መጽሐፍ ቅዱስ ያስተምራል ነው እያሉ ያሉት። ስለዚህ እንሞግት ስንል የምንሞግተው according to Christianity ነው፣ ከ Bible አንጻር ነው። ግን አይ አይሞግትም፣ የራሳችን ቀኖናና ዶግማ አለ፣ የራሳችን የምንከተለው principle አለን ካሉ ግን እንደ ማንኛውም ሃይማኖት እኮ ሊቀጥሉ ይችላሉ።
ውይይት እኮ ይቻላል። አሁን ላይ እኮ ውይይቶች አሉ፣ ሃይማኖታዊ debate ኦች ተደርጎ ያውቃሉ፣ አይተን እናውቃለን። ማለትም ስርዓትና ደንብን በጠበቀ መልኩ። ይሁንና ግን ይሄ አካሄድ ከፍተኛ ችግር እየፈጠረ ነው። ወጣቶችም ስራ አልባም እያደረገ ነው። ስራ ይፈጥራሉ ተብሎ የሄዱ ልጆች ስራቸውን ትተው እንዳልከው በማይገባ ነገር ውስጥ ተስፋ በመቁረጥ ጠብቀ ጠብቆ ስታጣ እኮ ወንጀለኛ ነው የምትሆነው። የሀገራው የምታያቸው ብዙ ወጣቶች አብዛኛው መሳሪያም ታጣቂ ሆነዋል። ስራ ከማጣት ከብዙ ችግር እኮ ነው ይሄንን ጉዳዮች የምናየው። እንደው በመጨረሻ ሀሌታ ሚዲያ ላይ መምጣት ካልቀረ ይሄን ነገር ማስተላለፍ እፈልጋለሁ። ነገሩ መንፈሳዊ መሆኑን ገልጸነዋል። ሁሉንም ቤተ እምነት የሚነካ ነው። ይህንን ነገር ላስተላልፍ፣ ሰው በዚህ ይጠንቀቅ የምትለው ነገርና more ደግሞ በዚህ ችግር ውስጥ ያሉትን ልጆች ለመታደግ ዝግጁነትን እየገለጽክልን ነው። እሱን ብገልጽ።
እሺ፣ ማስተላለፍ የምፈልገው ትልቁ መልእክት ምንድን ነው? ኑ ስትባሉ አትሂዱ። Like የሆነ ቦታ ላይ ይሄ የደመ ነፍስ መንጋነት የሚባል አንድ bias አለ። የሆነ በሽታ ነው ራሱን የቻለ እና የሆነ ሰው ሲያደርግ ትክክል የሚመስል ነገር ምን ይባላል? 50 ሚሊዮን ሰው የሞኝ ንግግር ቢናገር ያው የሞኝ ንግግር ነው። 50 ሚሊዮን ሰው ስለተናገረው ንግግሩ የበለጠ አይሆንም። ስለዚህ ሰዎች የሆነን ስህተት ስለተናገሩትና ብዙ ሰዎች ስለተከተሉት ትክክል ነው ማለት አይደለም። እንደዚህ አይነት ነገር አሁን እናንተ ልትገቡ ተዘጋጅታችኋል ወይ ደግሞ ገና ጀማሪዎች ናችሁ። ገና አሁን ነው እዚህ ነገር ውስጥ የገባችሁት። እኔ ነበርኩበት፣ አድርጌዋለሁ ተግባሩን በቲክቶክ። እንደውም የመጀመሪያው እንደዚህ አይነት አስተማሪ እኔ ነበርኩኝ ቲክቶክ platform ላይ የዛሬ 3 ዓመት ገደማ ምናምን የመጀመሪያው mother ን እንደ testimony ቁጭ ያደረጊያት በፊት የነበረኝን በሽታ ንገሪያቸው እያልኳት ማለት ነው። አሁንስ እያልኳት የምሬን ነው የምልህ። ከዚህ ትክክል እንዳልሆነ ገብቶኝ ነው የወጣሁት። እኛ ከደረስንበት enlightenment ከተባለው ውጭ ሌላ የምትደርስበት enlightenment የለም። እኛ ከደረስንበት ጫፍ አትደርሱም ሌላ ቦታ ላይ፣ ገብቶሃል። ስለዚህ እዚሁ ጋር ነው የምትደርሱ። ዞራችሁ ዞራችሁ የምትመጡት ያው ከሴጣን ጋር ህብረት ነው የምታደርጉት። ታውቁታላችሁ እውነታውን። ከ church የቀራችሁ ልጆች፣ የቀራችሁ ልጆች፣ ከቤተሰብ ጋር የተጋጫችሁ፣ ሰውነታቸው እኮ የለም። እኔ አሁን ጓደኛዬ እያሳየኝ ነበር የሰሊናን የበፊቷን ቪዲዮን አላሳየ ብሎኝ፣ Unstoppable ነው፣ ሰላም Unstoppable ምናምን እንትን ነው ቲክቶክ እና እታች ያለትን ቪዲዮ አሳየኝ። እታች መጀመሪያ የነበረ ቪዲዮ ውፍረቷ፣ ፊቷ በእውነት ነው። እኔ አሁን ሰውነት የተመለሰ በጣም ወፍራ የምታምር ልጅ ነበረች። አሁንስ አይኗ በልዞ ፊቷ ቀንሶ ምናምን ነገር ውስጥ ነው ያለችው። ለምንድን ነው ሲባል ይሄ energy የሚባለው ነገር ጤናህን attack ያደርገዋል። እኔ ልንገርህ፣ እንደዚህ የሚያስተምሩ ሰዎች የቤታቸው ተግባሩን ያደርግተዋል ወይ ከተባለ አያደርጉትም። ለእኛ ነው የሚያስተምሩን። እኛ እንደ guru ስለምናያቸው ሲያስተምሩን የሚያደርጉት ስለሚመስለንና ትክክል ስለሚመስለን እኛ እናደርገዋለን ቤታችን ገብተን። እነሱ theory ውን ነው የሚነግሩን። ከዛም በኋላ አንተ አገኘው ብለህ ቤት ታደርጋለህ፣ ጤናህን እንደዚህ ያበላሸዋል። የተለየ ነገር አያመጣም። እና ሰው ያንን አድርጉ፣ አትሂዱ። Personal development የምትፈልጉ ከሆነ ደህና ደህና ሰዎች የስነ ልቦና ባለሙያዎች አሉ፣ አማክሩ። ችግር ሲደርስባቸው ሄዳችሁ አማክሩ። Certified ካልሆኑ፣ የሕክምናው ሙያው ከሌላቸው፣ background ኣቸው የጤና ባለሙያ ካልሆኑ፣ psychiatrist ካልሆኑ how the possible ስለ ጭንቅላት ሕክምና ለመስጠት እንዴት ይቻላል? አይሆንም። ያ ስለዚህ ስህተት እየተሰራ ነው ያለው። ይሄን ነገር አንድ ምሁራኖች እንደዚህ መጥተው ቢያወሩበት፣ የ debate stage ኦች ቢዘጋጁላቸው፣ ደፍረውም አይመጡም። After all እንደዚህ ለማውራት አብዛኞቹ ፈቃደኞች አይደሉም፣ ነጥብ እንደሚጥሉ ስለሚያውቁ ምሁራኖች ተጠርተው እነ ኡስታዝ ካሊድ ክብሩም ዝም ባይሉ፣ ዲያቆን ሄኖክ ኃይሌ፣ እንደነ ነቢይ ጥሌ፣ እንደነ ማሙሻ ፋንታ ያሉ አገልጋዮች ዝም ባይሉ፣ ምላሽ ቢሰጡበት። After all ተናግሯል ማሙሻ ፋንታ የ The Secret የሚለው መጽሐፍ demonic እንደሆነ፣ ትክክል እንዳልሆነ፣ law of attraction እንደማይሰራ ተናግሯል በ stage ላይ። እና ስሟቸው እነሱም። ለውጥ የሚመጣው ከእግዚአብሔር እንጂ ለውጥ የሚመጣው ከሰው አይደለም። ሰው ቢመራ ገደል ነው የምገባው። ስለዚህ the Spirit of God ይምራችሁ። ሌላው እንደዚህ ያለ ልምምድ ውስጥ ያላችሁ ሰዎች ካላችሁ ውጡ። ማማከር የምትፈልጉት ነገር ካለ የሕክምና ባለሙያ ጋር ሂዱ። ከዛም በኋላ ስለዚህ ደግሞ ጥልቅ እውቀት ደግሞ የምትፈልጉ ከሆነ ደግሞ like ቲክቶክ ላይ የምለቃቸውን ቪዲዮዎች አሉ። One to one ም ማውራት የምትፈልጉ ከሆነ አለው። ያንን ማስተላለፍ ፈልጋለሁ። እንደ ሀሌታ ሚዲያም ደግሞ ትልቅ ስራ እየሰራችሁበት ነው ያላችሁ ብዬ አምናለሁ። እንደዚህ አይነት ሰዎችን ብጋብዙ ያው ይቀበራል። መጨረሻው ላታጠፋው ትችላለህ፣ ግን በጣም መቀነስ እንችላለን፣ minimize መደረግ እንችላለን እና ያ ቢሆን ብዬ አስባለሁ። መልእክቴን ነው ማስተላለፈው።
እናመሰግናለን ዮናስ ከአዳማ መጥተህ እንግዲህ በዚህ በአዲስ ዘመን ስርዓት ለተለከፉ ወጣቶች አስተማሪ በሆነ መልኩ ጥሪ የሚያደርግላቸው አስተማሪዎች አሉ። ውስጥ ገብተን ያልፈተፈት ነው። ብዙዎቹ እኔ adviser ኦች አሉኝ ሲያማክሩኝ ተሼ ስትጠይቀው detail ስለ አሰራሩ ስለ system ኡ አታውራ፣ እሱ system ነው ያስተምረዋል። ተሰብስበው ውይይት ሲደረግ ምናምን ልጆቹ ያንን ነው የሚለቅሙት። እኛ የምንፈልገው ችግሩ ሴጣናዊ ነው። ከሴጣናዊ ደግሞ ለመውጣት አንተም እግዚአብሔር ይባርክ በየቤተ እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሆናችሁ የንስሐ አባታችሁ ጋር ሄዳችሁ፣ ጠበልም በየገዳሙም ሄዳችሁ ከአባቶቻችሁ ጋር ተገናኙ። መንፈሳዊ ነገር ያስተምሯችኋል። ፕሮቴስታንት ወይም ወንጌላውያን ቤተክርስቲያን ከሆናችሁ ፓስተሮቻችሁ ጋር ሄዳችሁ በትልቅ ጸሎት በእግዚአብሔር ፊት በመውደቅ በጾም በጸሎት ከዚህ በሽታ ውጡ። ሙስሊም ከሆናችሁ ወደ ኡስታዝ ወደ አስተማሪዎቻችሁ በመሄድ ከዚህ አደገኛ ነገር ራሳችሁን አድኑ። የሀሌታ ሚዲያ ነው። መድረክ አመቻችተናል፣ በዚህ ከፍተናል። በዚህ ጉዳይ ውስጥ እውቀት፣ ጥበብ፣ ብቃት አለን፣ በዚህ ላይ challenge ማድረግ እንችላለን የምትሉ ካላችሁ ብዙ scholar ኦችም እንግዲህ የወንጌል አስተማሪዎችም ከየቤተ እምነቱ በዚህ ጉዳይ እንድትመጡ ጥሪ እያስተላለፍን ዮኒ ጊዜን ሰውተህ ከዚህ አደገኛ ነገር ወጥተህ ንስሐ ገብተህ ወጣቶችን ደግሞ ወደ ማስተማር እየሄድክ ነው። በዚህ አጋጣሚ እውቀቱ ለሁለት የተከፈለ ነው። አንዱ ጥበብን እውቀትን ማስተማር ነው። አንዱ ደግሞ deep መንፈሳዊ ነገር ውስጥ ገብቶ ግራ መጋባት እንደሆነ እኛም አውቀናል። ለሰጠህን ሀሳብ በሀሌታ ሚዲያ በዓለም ዙሪያ ባሉ አድማጭ ተመልካቾች ስም እናመሰግናለን።
እኔም አመሰግናለሁ አክብራችሁ ስለጠራችሁ።
ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን በዓለም ዙሪያ ያላችሁ ጥሪ አስተላልፈናል። ይህን ፕሮግራም subscribe፣ like፣ share፣ comment በማድረግ ሀሳባችሁን ስጡ። የዛሬ ፕሮግራማችን ይመስላል። ዮናስን እንግዲህ በተከታተለ መልኩ በምትሰጡን ሀሳብ ደግሞ እየጋበዝን detail እናወራለን። ውይይት መድረክ ከፍተናል። የሃይማኖት አባቶች ከትልልቅ ቤተ እምነት ውስጥ ያላችሁ ትውልዳችሁን ታደጉ። ይሄ ድምፅ አጥፍቶ እየሄደ ያለ አደገኛ መንፈስን በጋራ እንዋጋ እንላለን። የዚህ ፕሮግራም አዘጋጅ እኔ ተሾመ ሽፈራው ከዚህ ስቱዲዮ ሻሎም በማለት ተሰናብቻለሁ። መልካም።